ሰላም ጤና ይስጥልን የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። በእርግጥ ለዚህ ታሪክ አብዛኛ ተመልካቾቻችን አዲስ ናችሁ ብዬ አላስብም። ከዚህ ቀደም ባለ ታሪካችን ቢኒያም በእዮሃ ሚዲያ ተገኝቶ ይህን ታሪክ ወደ እናንተ ወደ ተከበራችሁ ተመልካቾች አድርሶልን ነበር።
ዋጋ ግንኙነት ካረኩኝ በኋላ like ዙሬ ነው የምተኛው። I didn't touch her፣ ምንም ምንም ፍቅር የለኝም።
አንተ ካላባት ነው ያደግከው። ይህን ህመም ታውቀዋለህ። አየህ ምን ያህል ጨካኝ እንዳደረገ። ከዛ በኋላ እዚህ ታሪክ ላይ በጉልህ ከተጠቀሱት እህቶች መካከል አንደኛዋ ዲቦራ እኔ ነኝ ባለ ጉዳዩዋ፣ እኔ ነኝ ባለ ታሪኳ፣ እኔ ነኝ የልጁ እናት ብላ እዚህ ስቱዲዮ ተገኝታ ይህን ታሪክ ወደ እናንተ ወደ ተከበራችሁ ተመልካቾች አድርሰን ነበር። እኔ ምንም አልጠረጠርኩም፣ ግቢም ሲለኝ አልጠረጠርኩም፣ አውልቂም ሲለኝ አልጠረጠርኩም እንዳለችው ነው አሁን የሆነብኝ።
እንደውም ካንቺ ጋር በጣም ቆይቷል አለ። ፎቶሽን እያሳየን ይቺ ልጅ እኮ አልያዝ አለችኝ።
Edit የሚደረገው የት ነው? የት ማለት እኔ በየት ሀገር ነው ቤርጎ ቁጭ ተብሎ edit የሚደረግ? እኔ ስለማላቅ ነው።
Period ላይ ከነበርኩም በ period ወቅት ግንኙነት ሲደረግ ከ101% እርግዝና የመፈጠር chance ኡ ሰፊ ነው።
ስለዚህ የ1% ነው እኔ ጋ የሆነው ነው እኮ እያልሽኝ ያለሽ። ከዛ በኋላ ሁለቱንም ማለትም ቢንያምንም ዲቦራንም ፊት ለፊት አገናኝተን ምንድን ነው ሀሳባችሁ፣ ቀጣይስ ምን አስባችኋል የሚለውን ሙሉ ፕሮግራም ወደ እናንተ ወደ ተከበራችሁ ተመልካቾች አድርሰን ነበረ። በዛ ፕሮግራም ላይ እንደተገለጸውና በጋራ እንደተስማማ ነው ይህ ታዳጊ ሕፃን ልጅ የማን ነው፣ የእውነት የቢንያም ነው ወይንስ የሚለውን ጥያቄ ለመመለስ ይረዳን ዘንድ የዲኤንኤ ወይም የዘረመል ናሙና እንዲሰጡ ተስማምተን ነበር። በዛ መሰረት ቢንያም ከተገማች አባት እንደመሆኑ መጠን እንግዲህ ከታዳጊው ጋር በመሄድ የዘረመል ወይም የናሙና ውጤት መስጠቱ ይታወቃል። በዛ መሰረት ናሙናው ውጤቱ ደርሷል። ቢንያም የዚህ ታዳጊ ሕፃን ልጅ ወላጅ አባት ነው ወይንስ አይደለም? እኔ ከእሷ ጋር ግንኙነት ያደረግኩት የወር አበባ በመጣበት ጊዜ ነው። ስለዚህ አባት የመሆን እድል የለኝም። ከሱ የመጣ ሀሳብ ሲሆን፣ ዲቦራ ደግሞ እኔ ምንም የሚያጠራጥረኝ ጉዳይ የለም ከሱ ብቻ ነው የጸነስኩት ብላን ነበረ። ዛሬ አሁን ይህንን እውነት በጋራ ወደ እናንተ ወደ ተከበራችሁ ተመልካቾች እናደርሳለን። ይህ ታዳጊ ልጅ የቢንያም ነው ወይንስ አይደለም? አብራችሁን ከቆያችሁ ሁሉንም ወደ እናንተ ወደ ተከበራችሁ ተመልካቾች የማደርስ ነው የሚሆነው። እኔ አለምሰገድ ታደሰ ነኝ። በእዮሃ ሚዲያ የሚቀርብ ታሪክ ካላችሁና እኛን ማግኘት ከፈለጋችሁ ደውሎ የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ከእኛ ጋር ያገናኟችኋል። መልካም ቆይታ። በመዲናችን አዲስ አበባ ብዙዎችን እያስገረመ ያለ በአይነቱ ልዩ የሆነ አንድ ስፍራ ላስተዋውቃችሁ። እጅግ ዘመናዊ የሆነ የኑሮ ዘይቤን የያዘ አስደናቂ የህንፃ ጥበብ የተገለጠበት በዓለማችን ላይ ያሉ እውቅ ድርጅቶች የተሳተፉበት ግዙፍ ፕሮጀክት መሀል ከተማ ላይ ከፍሬንድሺፕ ፓርክ አጠገብ ከሸራተን ሆቴል ፊት ለፊት እየተገነባ ነው። አሚባራ ፕሮፐርቲስ ነን። ከባለ አንድ እስከ ባለ አራት መኝታ እንዲሁም luxurious penthouse ቤቶችን በጥራት እየገነባን ነው። ለበለጠ መረጃ በ0901 61 61 61 ወይም በ0969 36 36 36 ላይ ይደውሉ። አሚባራ ፕሮፐርቲስ። ይህ ላንተ፣ ላንቺ ወይም ለእርሶ የሚሆን ትክክለኛ መልእክት ነው። ምን አይነት የስሜት ለውጦችን እያስተናገዳችሁ ነው? የድብርት፣ የጭንቀት፣ ከሰው ጋር ያለመግባባት ወይንስ ባለፈ ታሪኳችሁ ላይ ተከስቶ በነበረው ችግር ዛሬ እንደ አዲስ እያዘናችሁ ነው? ልብ በሉ፣ እያንዳንዱ የስሜት ለውጦች ይታከማሉ በስነ ልቦና ባለሙያዎች አማካኝነት። ስለዚህ የሚፈጠርባችሁን ማንኛውንም አይነት የስነ ልቦና ችግር ለባለሙያዎች በማማከር መፍትሄ ማግኘት ይችላሉ። በቅድመና ድህረ ጋብቻ፣ ከሱስ ከወሲብ ጋር በተያያዙ ችግሮች፣ በግል ጉዳይ፣ በድብርት በጭንቀት ውስጥ ካላችሁ ሰዎች አይረዱኝም፣ እኔም ሰዎችን መረዳት አልችልም፣ ከሰዎች ጋር ረዘም ላለ ጊዜ መቆየት አልችልም፣ ባለፈ ህይወቴ ላይ በተከሰተው ችግር ዛሬም እንደ አዲስ እያሰብኩት እየተጎዳው እየታመምኩ ነው፣ በትዳሬ በቤተሰብ ጉዳይም መግባባት አቅቶኛል፣ ከልጆቼ ጋር በተለይ ልግባባ አልቻልኩኝም፣ ለልጆቼ የባለሙያ እገዛ ያስፈልጋል የምትሉ ከሆነ በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን ልትደውሉልን ትችላላችሁ። ባለሙያዎቻችንን እዚህ በአካል በመገኘት አሊያም በኦንላይን መጠቀም ትችላላችሁ። በ0928 444 222 ላይ ደውሉልን። እንኳን ደህና መጣችሁ።
እሺ፣ እንኳን ደህና ቆየን አሌክሲ።
ሰላም ነው?
እግዚአብሔር ይመስገን።
ዲቦራ
እንኳን ደህና ቆየን።
ደህና ነሽ?
እግዚአብሔር ይመስገን።
አመሰግናለሁ። ባልኳችሁ በሰዓቱ ነው የተገኛችሁት። ስለዚህ እኔ በቅድሚያ በተመልካቾች ስም አመሰግናችኋለሁ። ያው ዛሬ በትልቅ ጉዳይ ነው የተገናኘ ነው። ግን ከዛ በፊት ዝም ብለን ትንሽ እናወራና ወደ ዋናው ጉዳይ እንገባለን። ጸጉርህ ተለወጠብኝ፣ በሰላም ነው?
ያው ሚዲያም ላይ በጣም ነው የሚያስጠላው፣ bad spirit መቀመጫ ነው ምናምን ብለው ያስባሉ። ከዛ ዲቦራም ደግሞ ካልጣልክ ልጄን አታይም አለች።
ካልተቆረጥክ? ይሄ ደስ ይላል። እሺ።
አዎ፣ እና እንደውም ወዶት ነበረ፣ ለዴኒ ስንሄድ እሱ ወዶት ነበረ፣ እየተጫወተበት ነበር።
ያው ልጅ አይደል እንደዚህ ለመያዝ ምናምን ስለሚመቸው።
እና ከዛ አንጻር ለሁለት ምክንያት ነው። ዞሮ ዞሮ ሚዲያም ላይ ብዙ ሰዎች በቃ እንዴ እኮ የእርኩስ መንፈሶች እኮ ጸጉር ላይ ነው የሚያርፉት፣ ጸጉር የሚያሳድግ ሰው ላይ ምናምን ምናምን ይላሉ። ሁለተኛ ዲቦራም እንደዛ ስላለችኝ ያው በሌላ መልክ
ቃሏን ሰማሽ።
ይሄ መጀመሪያ አይደለም በዚህ።
ሌላም ጊዜ ትሰማታለህ?
ያኔ ላገኛት ስል የዛሬ ምናምን አመት አንድ አመቱ እንደነበረ እንደ አስጥላይ ነው ያገኘሁት። ራስታ I mean like afro ዳለው፣ ከድሮም afro ጸጉር በጣም ነው የሚመቸኝ እና ግን አስጥላይ ነው ያገኘሁት።
የዛሬ ነው ያድርገው። የእኛም ጸጉር እንደዚህ ሙሉ ነበር። የኔም ጸጉር። አንድ ነገር አስታወስከኝና እንደውም ያ ነገር ወደ አይምሮዬ ስለመጣ በሱ ጥያቄ ብጀምር ቆይታችንን በጣም ደስ ይለኛል። አንዳንድ ሰዎች እየደወሉም ያሉኝን ነው። እኔ actually አሌክስ እንደው ይህ እንግዳህ ምንድነው theatrical art ነው አይደል የተማረው አሉኝ። አዎ። እና በመሀል ትወናው ትዝ ብሎት ነው እንደዛ ማለት normal ወሬ እያወራችሁ እያለ ነው በድንገት ያለቀስከው ይመስለኛል። እና ትወናው ትዝ ብሎት ነው ወይስ እንደው ምንድን ነው የሚል አይነት ድባብ ውስጥ የገቡ ሰዎች አሉ።
በጣም።
እቺን ነገር ብታጠራልኝ በጣም ደስ ይለኛል። ምክንያቱም እኔ እውነት ለመናገር ሁለታችሁንም አምናችኋለሁ። እኔ ጋር ስትመጡ ምንም ፈልጋችሁ መጣችሁ ብዬ አላስብም። አንተም clear እንዲሆንልህ የልጅ ጉዳይ ብዬ ነው እኔ በግል የማስበው እና ምናልባት ከዛ የተለየ ነገር ካለ እቺን ጥያቄ clear አድርገናት ብናልፍ ደስ ይለኛል።
እሺ፣ በመጀመሪያ ያው እኔ የተማርኩት አዲስ አበባ ዩኒቨርሲቲ theatrical art ነው የተማርኩት። Acting ሞክራለሁ፣ ዳይሬክተርም ነኝ፣ ፊልምም ተምሬያለሁ። ያው ባጭሩ የሚዲያ ሰው ነኝ። ነገር ግን አብዛኛው ሰው እንዳለው ይሄ viral ለመውጣት፣ famous ለመሆን እና የ acting background ኡ ነው እንጂ ትክክለኛ ታሪክ አይደለም፣ እውነተኛ ታሪክ አይደለም ምናምን ይላሉና ይሄ እኔ እግዚአብሔር ምስክሬ ነው፣ ያልነገርኩ ሁላ አለ የቀረ እንጂ የምልህ በጣም ብዙ ያለፍኳቸውን ነገሮች ሁላ አልነገርኩም ማለት like ከራሴ እንትን አንጻር ማለት ነው እንጂ ይህ ህይወት የራሴ ነው። ያለቀስኩትም acting ሳይሆን ስሜቴን ነው። በቃ ራሴን መቆጣጠር አቅቶኝ አንደኛ ካንተም ከሷም ስለ ወንድ ልጅ ስለ አባትነት የምታወሩት then ደግሞ ስለ እናቴ እኔ ያለፍኩበት መንገድ like word ኦች አሉ። እንደው ሰምታችሁ ቢሰሙት ደስ ይለኛል። ዲቦራ የምትናገረው ቃል አለ። አንተም ያው side ሳይሆን like እውነትሽን እኮ ነው እንደዚህ እንደዚህ ነው ምናምን የምትላቸው word ኦች አሉ። እነዛ ልቤን ይነኩኛል። ገብቶሃል? በጣም ነው እንትን የሚሉት እና እኔ እንደዛ acting perform ማድረግ ከቻልኩኝ ለምን እስካሁን influential አልሆንኩም? ማለት influence አላደረኩም ሚዲያው ላይ። እንደዛ ሳይሆን በቃ የልጅነት trauma ዎች እናንተ ስታወሩ እኔ እዛ ውስጥ ነበርኩኝ። እናቴን እያሰብኩ ነበረ። እናት ቃላቱ እሷ ስትናገር ይወድቃል እኔ ላይ። ያ ነገር ደግሞ በጣም ከባድ ነበርና ከዛ አንጻር ነው even እኔ የሚያውቁት ያውቁታል story ን። አሁን እናቴን የያዘው ልጅ ራሱ ጓደኛዬ ነው። ከ2010 ጀምረን አንድ dorm ነበርን። በጣም ነው የሚያውቀው። እኔ ያልነገርኩህን ሁላ ሊነግር ይችላል። ማለት ያወራሁት እውነቴን ነው። ለምሳሌ ዲቦራ አንድ ባለ ታሪክ ናት። ሌላም ሰው ቢመጣ ባለ ታሪክ ነው። ሁሉ ያውቁታል። የሚያውቁት የተባሉት ሰዎች ያውቁታል። እኔ ደግሞ ዋሽቼም እንደዚህም viral የሚወጣል ብዬም አይደለም ታሪኬን የራሴን መልስ የራሴን ጥያቄ ላስፈታ ነው የመጣሁት። በቃ እኔ በጣም ጭንቀት ውስጥ ነበርኩኝ። በአራት ግድግዳ ውስጥ ታጥሬ ራሴ ሊፈነዳ ከሰውነት ጎዳና ውስጥ እየወጣሁ ባለበት ሰዓት እግዚአብሔር ይመስገን እናንተንም በጣም ነው የማመሰግናችሁ። እግዚአብሔርን እዚህ ጋር ወጥቼ ከተነፈስኩ በኋላ እኔ በቃ ሌላ ሰው ነኝ። ሰው የፈለገውን ሊል ይችላል። እና ደግሞ ሌላ እንትን ያላቸው ልክ እኔ እንትን እንዳልኩኝ viral መውጣቴን ሳይ ቲክቶክ ላይ ወጣው ማለት ነው። ገብቶሃል? ቲክቶክ ላይ ፊቴን በደንብ ሳወጣ okay ለዛ ነው famous ለመሆን ነው ምናምን አሉ። The first thing ማንም ሰው famous መሆን አይጠላም። ሁለተኛ እኔ የሚዲያ ሰው ነኝ። አንዴ ሰው ከተቀባበለኝ በፌስቡክ፣ በሚዲያ፣ በዩቲዩብ፣ በቴሌግራምም ሁላ ተቀባብሉታል አይደለ? ይህንን ሲቀባበሉት እነሱ የፈለጉት በአራቷ ግድግዳ እዛው ተደብቄ shame ይዞኝ እንድቀር ከሆነ ተሳስተው ነው። እኔ በቃ ባለኝ አቅም በቃ በዚያው መውጣት እፈልጋለሁ። ምክንያቱም የሚዲያ ሰው ነኝ፣ art ተምሬያለሁኝ። ከዛ አንጻር ወጣሁኝ እንጂ ቲክቶክም ላይ ታሪኬ የራሴ ነው። በጣም ብዙ ምስክሮች ሊመጡ ይችላሉ። እንዳልኩ ጓደኛዬ ምስክሮች ናቸው። ጓደኞቼ ባለ ታሪኮች ውስጥ ያሉት ብዙ ብዙ ምስክሮች አሉኝ። እና ያኔ ያለቀስኩት ከምን አንጻር መሰለህ አሌክስ፣ እናንተ ናችሁ እያወራችሁ የነበረው እና አንደኛ ከእናንተ የሚወጡት ቃላቶች አሉ። በቃ trust me እንትን ስሙት፣ እዛ ጋር እናንተ ስታወሩ የነበረውን dialogue ስሙት።
እኔም አውቀዋለሁ።
አዎ እሷ የምትናገረው ነገር ነበር። Then እናቴን አሰብኩኝ፣ የኔን life አሰብኩት ምናምን። So በዛ ውስጥ በቃ ልቤ ተነካና አቃተኝ። እንደውም ማልቀስ ፈልጌ አልቻልኩም። ምክንያቱም ራሴን ለመቆጣጠር እየሞከርኩ ነበርና ከዛ አንጻር ነው እንጂ የኔ ታሪክ እግዚአብሔር ምስክሬ ነው። ቃል ለምድር ለሰማይ ይህንን ከዋሸው ከዚህ ስወጣ መኪና ይግጨኝ፣ ጌታን ነው የምልህ። በቃ እኔ እውነቱን ነው ያወራሁት።
ወደ አንቺም ጋር አለኝ ጥያቄ። የአንቺ ደግሞ እኔ እዚህ ቦታ ላይ ቁጭ ስል ይችን ሶፍት እና ውሃ ይቀመጣል እንግዶች አይደል? ከዛ እንደዚህ አይነት ስሜት ውስጥ ሲገቡ ወይ ውሃ ጠጡላቸዋል እንዲረጋጉ ነው ያው point ኡ። ውሃ ጠጡ ወይ ሶፍት ተጠቀሙ እላለሁ እኔ ሁሌ እላለሁ። ምክንያቱም ብዙ ብዙ ሰዎች እዚች ወንበር ላይ ቁጭ ብለው ስለሚያለቅሱ ማለት ነው። አንቺ ልክ ቢኒያም እያለቀሰ እኔ ደንግጫለሁ። በነገራችን ላይ ማለት አላሰብኩትም፣ በዛ ሰዓት ታለቅሳለህ ብዬ ስላላሰብኩ ሊሆን ይችላል። እና ያው ቻል አድርጌ ነው ዝም ያልኩት። ተረጋጋ፣ ውሃ ጠጣ ብያለሁ። I think አንቺ ሶፍት ልስጥ አለሽ ፍጥን ብለሽ ማለት ነው። እና
ሶፍት ልስጥ።
ሶፍት ልስጥ ማለት ብቻም ደግሞ አይደለም፣ like እንደዚህ አይነት ፈገግታ ነበረሽ። አላመንሽውም? ከምን አንጻር ነው? ብቻ ከአንቺ ልስማው እስኪ።
አይ እኔ ማለት የሆነ ነገር ሲያጋጥም በሳቅ ነው እንትን የምለው ያመልጠኛልና ያው ስለሚጠቅመው ነው በሰዓቱ የሰጠሁት። ያ ያስፈልገው ስለነበር ሰጠሁት። ያው አላየሁትም፣ ግን ድምፁን ስሰማ ቪዲዮ ላይ ሳየው ግን ለካ በደንብ አልቅሷል።
ዞረሽ እንደዚህ ያላየሽው ነበር? አዎ ማለት በጣም ፍጥን አለ ያንቺ መልስ። ምክንያቱም እኔ ውሃ ጠጣ ብያለሁ በደንብ አስታውሳለሁ። ሲጠጣ ውሃ ይረጋጋል ብዬ ስላሰብኩኝ ነው። እና ሶፍት ልስጥ አልሽው እና ላቀብል ነው ልስጥ ብቻ አለ።
ሶፍት ልስጥ።
አዎ ሶፍት ልስጥ አልሽው እና ከዛ ፈገግ አልሽ እና ማለት እንትኑን ምንድነው ማልቀሱን ካለማመን ነው ወይንስ ከምን አንጻር ነው?
አይ ማለት አንድ ስታለቅስ ምክንያት ያስፈልገዋል። ድንገት ሲያለቅስ ያው ግራ ገባኝና
እሺ።
ከዛ የሆነች አባባል ቀጠለ። የሆነ ምንድን ነው ወንድ ልጅ በር ዘግቶ ነው
አያለቅስም
ወንድ ልጅ ብቻውን ነው የሚያለቅስ፣ ጸጋዬ ነው የሚለው።
የሚያለቅሰው ይላል። አዎ ሲል ከዛ አሁንም ከዛ አልወጣም ብዬ ሳቅኩ።
እውነት ነው።
ከትወናው አልወጣም ብለሽ
ማለት ከትወና ላይ ነው ሳይሆን just በቃ ያንን ነገር አሁንም መጽሐፉን ያስበዋል ወይ እዚህ ጋር ቁጭ ብሎ ብዬ።
አዎ ወንድ ልጅ ብቻውን ነው የሚያለቅሰው። በጣም እንትን ካላለው እኔም ፈልጌው አይደለም።
ታዲያ ለምን አለቀስክ?
እኔ ፈልጌው አይደለም፣ ከአቅሜ በላይ እንደውም ሊወጣ የነበረው ስሜት በጣም ብዙ ነው አሌክስ፣ እግዚአብሔርን በጣም ነው ውስጤን ከታች እንትን እያለኝ ነበር፣ ግን ለመያዝ ሞከርኩኝ። ያው የቻልኩትን አመለጠኝ፣ በቃ አለቀስኩኝ።
ጠይቂው ጥያቄ ካለሽ።
አይ ወጥተህ ማልቀስ ነበረብህ።
አይ ያ ወንድ ልጅ አይችልም እኮ ሲከፋው ያለቅሳል። አጋጣሚው ከአቅሜ በላይ ስለሆነ ነው።
ምንድን ነው ምክርሽን ሰማ ያው ሰምተሽዋል። ፀጉሬን ተቆረጥኩኝ እሷ ስትል ሰምቼ ልጁን ለማየት አለኝ እና ማለት ለምን ተቆረጥ አልሽው? መጀመሪያ እስቲ ከአንቺ ልስማው ደግሞ ፀጉሩን።
የዛሬ አመት ነው።
የአሁኑንም ራሱ በዚህ ምክንያት ነው አልከኛል።
የአሁኑን ሲጀመር ያልኩት ዲኤንኤ የተባለ ቀን ማታ ነው ደውዬ ማለት ሲደውልልኝ ጸጉርን ሳትቆረጥ እንዳትመጣ ልጄ እንዳታስፈራሩ አልኩት።
ማለት አይ ይሄ ሲያየው ያን ነገር እሱ ላይ ተጽዕኖ እንዳይፈጥር ብዬ ነው፣ ልጁ ላይ ማለት ነው።
ከዛ እንዴት ነበረ ዲኤንኤውን ስትሰጡ?
አብረን ነበረው። በጣም ነው።
በጣም ፈምሳችኋል። እንትን አድርገህ ምናምን ልከውልኝ ነበረ፣ ስትሰጡ ናሙና ምናምን የለቀቃችሁትን ልከውልኝ ነበረ።
ዲኤንኤውን ስንሰጥ እኔም ተክጄ ነበር።
አዎ።
እንዴት?
ኧረ።
አዎ፣ ልጄ ክዶኝ ነበር።
ኧረ እባክሽ ካደሽ እሱ ላይ ልጥፍ አለ።
Yeah፣ በጣም ፍቅር አስይዞኝ ነበረ። የምር መጀመሪያ እንዳየኝ በቃ እንደዚህ ነው እንደሚያቀኝ ሰው ምናምን የሆነው እና
ዘሎ ሄደ።
ያድርገው እንግዲህ፣ እኔ አላውቅም። እኔ ያው የእኔ ግል ስሜቴ ነው።
እና አሪፍ ጊዜ ነበር ያሳለፍነው።
እንዴት ነበር እስቲ ምን ብለኸኛል? አስታውሳለሁ። እኔ ፍቅር እንዲይዘኝ እፈልጋለሁ። By the way ይሄ ለብዙ አባቶች፣ ለብዙ እናቶች የሚሆን ከተላለፉት መልእክቶች ውስጥ በጣም ጥሩ ብዬ እኔ በግሌ የማስበው ያችን ቃል የተናገርክባትን moment still now አልረሳውም። ለብዙ እኔ ፍቅር እንዲይዘኝ እፈልጋለሁ ከልጄ፣ እኔ ያጣሁትን ያንን የአባትነት እንትን እንዲያጣ አልፈልግም። ደጋግሜ አግኝቼ ባደገ ሰዓትማ የሆነ ሰዓት ቢመጣ ምንም እንትን አይደለም። አሁንኑ ደጋግሜ እያየሁት ደጋግሜ እያገኘሁት ከሱ ፍቅር እንዲይዘኝ እፈልጋለሁ ያልክበት መንገድ በጣም ለብዙ ሰዎች የሚጠቅም ነው ብዬ አስባለሁ። የእውነቴን ነው የምናገረው። ምክንያቱም አንዳንዴ ስሜታዊ የሆኑና ሰዎች ለምሳሌ ወንድና ሴት ይጣላሉ፣ ልጅ ወልደው ልክ እንደናንተ ሊሆን ይችላል፣ ከእናንተ በባሰም አይነት ሁኔታ ይጣላሉ። ሲጣሉ ልጅን የማሳደግ እድሉ ወይ እናት ጋር ይሆናል፣ በአብዛኛው እናት ጋር ስለሚሆን ማለት ነው። ከዛ የዛ ሰውዬ ክፋት የዛ ሰውዬ በደል አይምሯ ውስጥ ስለሚመላለስ ልጁን አለማሳየትን እንደ መፍትሄ ትቆጥሯለች። ምክንያቱም በልጁ ውስጥ ልጁን በማሳየት ውስጥ እሱን አገኘዋለሁ ወይም እሱን አየዋለሁ የሚል ሀሳብ ስላለ ነው።
እንደሱ ግን አይመስለኝም።
ቆይ ያንቺን አይደለም።
እሺ። አይ አይደለም። አሁን ይሄ ታሪክ ሲወጣ በጣም ብዙ ሴቶች አውርተውኛል በዚህ ዙሪያ። በጣም በቃ ማለት text ይጽፉልኛል፣ የነበረውን ነገር በጣም ያወሩኛል በውስጥ መስመር በጣም ማለት ነው። እና አንዳንድ ሴቶች እናቶች እንደውም በቃ የወራት ልጆችን ይዘው እኔ እንደዚህ ችግር ውስጥ ነኝ ምናምን በቃ አብዛኛውን ጊዜ የመካድ እንትን ያላቸው፣ ማለት ወንድ ልጅ በቃ ከሀዲ ነው ማለት አይደለም። በጣም የሚገርሙ አባቶች አሉ በጣም ማለት ነው። ግን አብዛኛውን ጊዜ ይካዳሉ እና እውነትን ያጡና እነዛ ሰዎች ጭራሽ በአባቶቻቸው እንትኔ ማለት ምንድን ነው የመገፋት የመሳደድ ነገር ሁላ አጋጥሞኛል ብለው ያወሩኝ አሉ።
አዎ የተካዱት እንዳለ ነው።
በጣም ብዙ።
ትክክል ነሽ። አሁን ለምሳሌ አባትነታቸውን አምነው ያልተቀበሉት ሰዎች ማለት ነው። ያ ማለት በሆነ ጊዜ ፍጥን ፍጥን ያለ ግንኙነት ውስጥ ይገቡና እሷ ትጸንሳለች። ከዛ በኋላ ደውላ እኔ እርጉዝ ነኝ ወይ እንደዚህ ነኝ ስትለው አማቀልሽ ጉዳይ የለም ይላል። ያኔ እሷ ብቻዋን የማሳደግ ኃላፊነት ይኖርባታል። በዛ ውስጥ አለማሳየቱ ምኑ ምኑም ሊመጣ ይችላል። Because ስላላመነ ያ ወንድ ማለት ነው። የኔ የሀሳብ ይሄ አይደለም። ባመኑት ውስጥ like አምነው አባትነቱን አምኖ ለምሳሌ ግን ይጣላሉ፣ ኃይለኛ ጸብ ይጣላሉ። ሲጣሉ በዛ ውስጥ የማያሳዩ ሰዎች አሉ። ወንድም ሴቱም ነው በነገራችን ላይ ወንዱም የማሳደግ እድል ኖሮት እናቱን ያለማሳየት። አሁን በቅርብ ያቀረብነውን ፕሮግራም አላያችሁም? አንድ አባት ልጁን የሚያሳድገው እሱ ለዛውም አሳልፎ ሰጥቶ ለቤተሰቡ አሳልፎ ሰጥቶ ልጅቷን እናትን አላሳይም ብሏት ማለት ነው። እና ይሄ ነገር ተገቢ እንዳልሆነ የተማርንበት ታሪክ ነው። ልጆችን ማሳየት ይሄ ከወላጅ ጋር ማገናኘቱ ለልጆቹ ነው የሚጠቅመው። የመጀመሪያው ነገር በቃ አለቀ። ለልጆቻችን የምናስብ ከሆነ፣ ለልጆቻችን እድገት፣ ለልጆቻችን የተሻለ ነገርን የምንፈልግ ከሆነ ማሳየቱ ህመም አለው፣ አዎ፣ ጉዳት አለው፣ አዎ። በጣም ብዙ ነገሮችን ልናነሳ እንችላለን። ያን ተምረንበታል ልል ፈልጌ ነው። የአንቺን እናትነት ጥንካሬ ከብዙ አንጻር አለ comment ሲመጣልሽ የነበረው በተቃራኒውም በዚህም አይደል? ምክንያቱም አንዳንዶች እየላኩልኝም ነበር እና እንዳታሳዩ እንዳታስመረምር ይዛው ብቻሽን እስካሁን እዚህ አድርሰሽ የለ ከዚህ በኋላ ምን ያደርግልሻል አይቻለሁኝ፣ ተነግሮኛል። ከዛ በተቃራኒው ደግሞ አንቺ ብልጡኝ ጎበዙኝ አይደል አባቱን አሳውቂው ምናምን አሉ እና ጫና አልፈጠረብሽም ግን እንደዚህ ብዙ ይሄ በዚህም በዚህም በኩል መሆኑ እንትን
እኔ
ማለት ፍጹም ጽንፍ የያዘ መልእክቶች ስለሚመጡ ነው።
አዎ፣ ግን ይሄን ያህል አሁን አንድ የሆነ የተወሰነ negative ነገር ካየው እንትን አይደለሁም በቃ ማለት ትኩረቴን እንዲወስድ አልፈልግም እና already ሆኗል። እዚህ ጋር ሁሉም ነገር በጥድፊያም ቢሆን ያኔም ያው ስንጠራ አጋጣሚ ነው እኔ የመጣሁትኝ፣ ምንም ያሰብኩት ነገር የለም ምናምን። እንደውም የተወሰነ ተከራክሬያለሁ አይሆንም ምናምን ብዬ እዚሁ ነው በቃ እንትን ያልኩትና ያው እግዚአብሔር ያውቃል ሁሉንም ነገር። እኔ ለእግዚአብሔር ነው አሳልፌ የምሰጠው። ምክንያቱም እስከ ዛሬ የሚያሳደገው እግዚአብሔር ነው፣ የረዳኝ እግዚአብሔር ነው፣ ያገዘኝ እግዚአብሔር ነው፣ አቅሜም ጉልበቴም የሚሆነው እግዚአብሔር ነው። ስለዚህ በእኔ አቅም ሳይሆን በእግዚአብሔር አቅም ነው ይሄ ልጅ እያደገ ያለው። አሁንም የሚቀጥለውም እግዚአብሔር ነው የሚያውቀው። በቃ አባት ሆነም አልሆነም፣ እሱ መጣ ቀረም ማለት በቃ አባትነት አባቱ ነኝ ብሎ አብሮት ሆነ አገዘው አላገዘው ምንም እንትን የሚለኝ ነገር የለም። ግን ያለው ነገር ምንድነው? እግዚአብሔር ካለ ሌላው ምንም እንትን አይለኝም። እና ያው ሰዎቹ ይላሉ፣ በጣም ብዙ ይባላል። አንዳንዱም ይሳደባል፣ አንዳንዱ መልካም፣ በጣም ማለት የሚበዛው ለእኔ መልካም እንትን ነው። እግዚአብሔር ያክብርልኝ ሁሉንም። በጣም አመሰግናለሁ። ከዛ ውጪ ምንም ማለት አልችልም ከማመስገን ውጪ።
ቢኒያም፣ ወደ አንተ ልምጣ። እንግዲህ ያው ከዚህ ፕሮግራም በኋላ አዎ እንዳልከው አንተም ወደ እንትኖች ማህበራዊ ድረገጾች በጣም ወጥተሃል ይመስለኛል።
አዎ።
ብዙ ነገሮችን ጠይቀሃል። Even challenge አሁን አንዳንዴ እንደው እቺ ነገር ያነሳኋት ለምንድን ነው፣ የማናደርገውን ነገር ወይም ለማድረግ ያልተዘጋጀንበትን ነገር ሰው ሊጠይቀን ይችላል አይደል? Challenge፣ እኔ challenge ብለህ challenge አዘጋጅተህ ነበር።
አዎ።
ከ challenge ውስጥ ብዙ like ያገኘው ደግሞ በግልጽ እናውራ ከተባለ ከእሷ ጋር ታርቃችሁ አብራችሁ ኑሩ የሚል ነው። አዎ አለኝ መረጃው። ስለዚህ አንዳንዴ challenge እኮ ይጠብቃ ውጤቱን።
አይ ቆይ እንጠብቅ። ነው ውጤቱን ብቻ ሳይሆን ሌላ like የሚበልጥ ሊያገኝ ስለሚችል ይሄ ተሰርዟል።
እኔ እንዴት መሰለህ አሌክስ፣ ያው ከዛም በፊት እኔ ያው ነገር ያለው 2013 ጀምሬ ቲክቶክ እሰራለሁ። እነ ጆን ዳኒ እነ ዩቲናስ ምናምን በነበሩበት ሰዓት እኔም viral ነበርኩ። በቃ ገብተው ቪዲዮቹን እኮ ማየት ይችላሉ መቼ እንደተፖሰቱ። ግን የጣለኝ ጥሎኝ ነው። ይሄ መጥፎ ባህሪ ጥሎኝ ነው። ዩቲዩብም የከፈትኩት ከ4 ዓመት በፊት ነው። 4 years ago ይላል እኮ ቪዲዮ ፖስትኩበት እንጂ ከዛም በፊት አንድ ዩቲዩብ ሰርቼ monetize ሆኖ ተበላሽቶብኝ ነው። ያ ማለት 2011 ጀምሬ ነው። መምህራችን ምስክር ናት። ማህሌትን ታውቃታለህ? ዳኛ ነች ማህሌት ሰለሞን። እሷን አዋርተን ምናምን ነው ከፈት ነው። እና ይሄ ሚዲያ ላይ የመውጣቴ ነገር የቀደመ ነው። ግን የጣለኝ ጣለኝ። እኔ እኮ ለዛ ነው ተማሩ ያልኩት እንጂ ራሴን አስከብሬ በንጹህ ሰው ሆኜ ቢሆን ኖሮ ዛሬ እነ ማንም ያሉበት ጋር ነበርኩ፣ በ social media ከመጣን ማለት ነው። ከዛ አንጻር ይሄ active የመሆኑ ሚዲያው ላይ የመንቀሳቀሱ ስሜት ከድሮም የነበረ ነው። Even እዚህ ከመውጣቴም ከወራቶች በፊት ራሱ እንትን ቪዲዮዎች እኮ አሉ እሰራ ነበረና ያ ሲሆን ያው ሚዲያውን ማነቃቃት እፈልጋለሁ። እኔ ሲጀመር ለምሳሌ አሁን ዛሬ እንደሚወጣ ከታወቀ በቃ መቼም አንዴ ወጥተናል።
ጠብቁኝ ብላል ትላንት።
አዎ።
ምንድን
አዎ፣ እና ተጠርተናል። በቃ እስኪ እናንተ ምን ትገምታላችሁ? ይሄ የሚዲያ ሰው ባህሪ ነው። እና ለዛ ነው አሁን challenge ስጡኝ ያልኩት። Like አሁን ለምሳሌ የማይሰሩ challenge ኦች ይኖራሉ። እኔና ዲቦራን ናቲ ሊያኖረን አብሮ ስለማይችል እንግዲህ like ካገኝ እንግዲህ እነሱ ይዳኙኛል። እንግዲህ አላውቅም፣ ግን እኔ challenge አደርጋለሁ ብያለሁ። Challenge አድርጉኝ፣ ችግር የለውም። እና ሚዲያውን ለማነቃቃት active ለመሆን ሰዎች react እንዲያደርጉ ነው። አንዴ ከወጣን ላይቀር በዛ tempo እንድንራመድ ስለምፈልግ ነው post ያደረኩት።
Okay። ምን እንደሚል ታውቃለህ? ብዙ like ያገኘው ላንብብልህ፣ ግልጽ እንዲሆንልህ ብዬ ነው። ልጅቷንም ቤተሰቧንም ይቅርታ ጠይቀህ አግብተሃት ልጆቻችሁን አሳድጉ፣ ከባቢ ሌላ ጨምራችሁ ማለት ነው። ይኸው ይሄ ነው። ይኸውልህ 1591 አሁን በዚህ ሰዓት 1591 like አግኝቷል። ከዛ 205 like ኦች፣ 16 like ኦች ምናምኖች አሉ። እንግዲህ ያው ብዙ ከሆነ ብዙ ነው። ብዙ like ያገኘ ስላልክ ነው። እኔ ያየሁትን ነው የምነግርህ። ከዛ ቀጥሎ ከፍ ያለ ደግሞ ልጁ ያንተ ከሆነ ዲቦን ተንበርክከ ታገቢኛለሽ ብለህ ቀለበት አድርግላት፣ የሰው ደስታ የሚያስደስታችሁ ደግሞ like አድርጉት ተብላል።
ይሄ ከባድ ነው።
ይሄ ነው እንግዲህ challenge ብለሃል።
Challenge እስኪ ከውጤት በኋላ እናውራና
እንዴ የኔ ሀሳብ አይጠየቅም እንዴ?
ሁሉም ሰው ከሷ ጎን ነው በቃ።
የኔ ሀሳብ ይጠየቃል።
አረ ሚዲያ ላይ አሌክስ ብታይ
ያው ምንድን ነው ይሄ የምን መሰላችሁ፣ የሰው ልጅ ማለት የሚመኘውን like የሚፈልገውን ነገር ይናገራል። Like ለምሳሌ አሁን እናንተ አብራችሁ፣ እኔ አሁን ለምሳሌ ባለፈው ምን ጠየቅኳችሁ?
አሁን ላይ ያላችሁበትን ሁኔታ ብዬ ጠየቅኳችሁ አይደል? ጥያቄ ብቻ አይደለም ያለ እኔ አይደለ? ቢኒያም ሌላ ነገር ውስጥ ባይሆን ወይ ዲቦራ ሌላ relationship ውስጥ ባትሆኑ okay፣ ምንድን ነው የተፈጠረው ከዚህ በፊት፣ ይህን ስህተታችንን እንዴት እናርመው አይደል? ወደ መስራት እንገባለን ብዬ ስለማስብ ነው ያንን ጥያቄ ያነሳሁላችሁ። እውነታው ነገን አናውቅም አሁንም ቢሆን፣ ምክንያቱም ምን መሰላችሁ፣ አንተ ያለህበትን ተናግራል። እንግዲህ ፍቅር ግን ምንድን ነው እርግቤ ነው ያላት? እርግቤ፣ እሺ፣ እርግብ
አባባላ ሁላ ራሱ like
በቃ እሺ፣ አሁን ያላችሁትን። ዲቦራ ደግሞ ምንድን ነው serious ሲሆን፣ አዎ ጓደኛ ላይ serious የሆነ ነገርን የማያስብ ከሆነ ግን እንደዚህ አይነት ነገር አልፈልግም ላለች።
ጓደኛ አለኝ።
Wise፣ በጣም ብልህ ናት በነገራችን
ግን እንትን ነው ወይስ አለኝ ነው ወይስ የለኝም ነው
የሚባለው?
ጠይቃታ ያው።
አይ ብዙ ሰዎች ስላሉ ነው ማለት እዛ comment ኡ ላይ ነው የምፈልገው ነው አለኝ ነው ብቻ የሆነ ግራ የገባው አነጋገር ስለነበረ ብዙዎች ለዛ ነው እሷ።
አንተ ግን ማወቅ ስላልፈለግክ ነው የሚመስለው አባባል።
ግልጽ ላርግልህ።
ለእኔም ብቻ ሳይሆን ለ audience ኡ ግልጽ አድርጊ። ማለት እዛ ስታወራ እንደዚህ እንትን ነው የሚመጣ ነው ወይስ ያለን ሰውዬ ነው?
አንተ አሁን ይሄ ጥያቄ የውስጥክ ነው ወይስ እንደው በተመልካች ሀሳብ ውስጥ የጠየቅክ ነው ወይስ የራስህ ነው?
እኔ በተመልካች አይደለም። እመቤቴን አይደለም፣ በተመልካች ነው። ተመልካች በጣም ብዙ እንትን ይላል። አንተ ዲቦ እኮ እንደዚህ እንደዚህ ነው እንጂ እኮ እንትን ትልሃለች እሷ አላየሁም እንዴ አንተ መጀመሪያ እንደዛ ስላልክ ነው ምናምን ይላሉ። እሱን ግልጽ ብታደርግላቸው ደስ ይለኛል።
እሺ፣ ግልጽ ለማድረግ ያህል ጓደኛ አለኝ ማለት ፍቅረኛ፣ ግን ደግሞ ይሄንን የተናገርኩበት ምክንያት ያው just ለማነቃቃት ነው፣ አስብበት ለማለት ነው።
Okay፣ ለሱ ነው መልእክቱ።
በነገራችን ላይ ይሄ ነገር ሲያይ ምናምን ጫና የሆነ እንትን
አይዞሽ ምናምን ነው የሚለኝ።
Nice። አንተስ እርግብህስ?
በስመ አብ ብሶባታል። እውነቴን ነው። ማለት በጣም ነው support ያደረገችኝ። አይዞህ በቃ ምንም ነገር ቢሆን ከጎንህ ነኝ ነው ያለችኝ። በቃ እንዴት ነው በጣም ነው የማመሰግነው። እንደውም እሷ ከጎኔ በመሆኗ፣ ማለት የምትወደው ሰው ከአጠገብ ሲርቅ ይከብዳል ነገሩ። የሚዲያው ተጽዕኖ ምናምን comment ኡ ምናምን አለ። እንደውም በ comment ኡ react ምናምን ታደርጋለች እና comment ኦች እኔን እንዳይጎዱኝ ምናምን support ታደርገኛለች። Still እስካሁን ባለው ምንም ማለት አይደለም። አይዞህ ነገሮች ይስተካከላሉ ነው።
አንደኛዋን ምንድን ነበር ያልከኝ? አንደኛዋ ደግሞ ልጅ አለኝ የደወለች አለች።
ኧረ እባክህ።
አዎ፣ እና ክፍለ ሀገር ነኝ ያለች ልጅ አለች። አንተ ደግሞ በቀደም ዕለት ስናወራ ያኛውም እንደዚህ እንደዚህ ያኛውም እንደዚህ እንደዚህ፣ ስለዚህ የሚያሳስበኝ ይኸኛው ነው ብለኸኝ ነበር። I think አይደል?
አዎ።
እስቲ አንድ ግልጽ አድርገው።
እሺ፣ ግልጽ ለማድረግ ያህል ያው ዲቦ መታ ቀርባለች፣ አለቀለት።
የዲቦ እሱ ተፈቷል።
እሺ፣ አገር ቤት ወሎ ያለችው ልጅ በሽማግሌ ማስጠየቅ ያለው እናቴም አጎቴም ያልጠየቀ ሰው የለም። Sister ም ጠይቃለች። ያለችው ብር አስገባ ነው። ብር ካላስገባህ አላመጣም ነው ልጅ ነው ያለችው። ግን እሱ አይደለም case ኡ፣ እሱ አይደለም case ኡ። ልጅቱ በባህሪዋ ይቅርታዬን በመናገሬ በቃ አጉል የሆነ ባህሪ ያለባት፣ ከብዙ ወንዶች ጋር የምትገናኝ፣ እኔ ሳላቅ የሆነ የተፈጠረ ነገር ነው። እንደዚህ አይነት ባህሪ አላትም፣ በራሷም እርግጠኛ አይደለችም። ሲቀጥል እንግዲህ ሽማግሌ አመካከርን፣ እሱ ሲችል አስመርምሮ ይቀበል ነው አይደለ? አሁን ሽማግሌዎች ደግሞ ችሏል ይሄ ልጅ ሚዲያ ላይ ወጥቶ ራሱን ዝቅ አድርጎ ቀርቦ አስመርምሪ ብሎሻል፣ ለምንድን ነው የማታስመረምሪ ስትባል እሷም እናቷም አይቻልም አናስመረምርም፣ እኔ ውጭ ከመቅደላ አዎ።
ከመቅደላ ነው። ብር ላክ ያልኩት
ለትራንስፖርት እኔ ከየት አመጣለሁ? የለኝማ። ቢኖረኝ ታውቃለች ደግሞ everyone knows about me by the way፣ ምንም ነገር እንደሌለኝ ሁሉም ሰው ያውቃል። የምር እና ነገርኳት። At least አልኩኝ እኔ ለእናቴም ላጎቴም ደውዬ በቃ ይዛው ትምጣና እስከዛ ከምንም ፈላልጬ ቢሆን መመለሻውን እኔ እችላለሁ። ይህንን ብያለሁ። Even ሁላ record ኦች ሊኖሩ ይችላሉ። እኔ record አድርጌያቸዋለሁ። እንደው ከመሳደብ ውጪ የተናገሩት ነገር የለም። እኛ ብር ካላመጣ አላመጣም አሉ። ሽማግሌ ልክ ያለው ሽማግሌዎቹ በጊዜ ነበሩ። እነሱ ማለትም በቃ አንተ ነፃ ሰው ነህ ሽማግሌዎቹ ያሉ ታዋት። ምክንያቱም እኔም አውቃለሁ ባህሪዋን፣ ሁሉም ሰው ያውቃል። እዛ ያለ ሰው ሁሉ ያውቃል ስለሷ ስለ ልጅቷ። በጣም አጉል የወጣ ባህሪ ነው ያላት። እኔም አውቀዋለሁኝ። ስለማቆም ነው እንትን የምለው።
እኮ ባህሪዋን ማወቅና አለማወቅ አይደለም እዚህ ጋር።
አይ ነው።
አንተ ግንኙነት ፈጽመሃል አልፈጸምክም ነው ጥያቄው።
እሱ ለዛ እኮ ነው እኔም እኮ አክብሬ ድሮም እኮ ስትከሰኝ አላቃትም ብለህ ነው ያለኝ የሚያጽፈኝ ሰውዬ። አላቃትም ብለህ አይቻት አላቅም ብለህ ጻፍ አለኝ። እኔ እግዚአብሔር ያየኛል ከዚህ ልጅ ጋር ተኝቻለሁ፣ ይሄ ልጅ ለእኔ ሊሆን ይችላል፣ በዲኤንኤ ብቻ ላስመርምር ብዬ ስከስ ከሀገር ልወጣ ነው ብላ ሽማግሌ ላከች ቤት። ከሀገር ልወጣ ስለሆነ ይሄ ልጅ በይያዝልኝ አሁን እያጓተተኝ ስለሚቀር ምናምን ስትል እሺ በሽማግሌ ይሁን እኔ ሳገኝ ምናምን ሽማግሌዎችም ሲያገኝ ያስመርምር ይቀበል፣ እስከዛ እናንተ ራሳችሁን ቻሉ ተብሎ እንትን ዛሬ እንትን ስል በስድብ ነው እንጂ like ምንም እንትን የላቸውም። እናቴም አልነገረችም ቢያሉ አጎቴ ከእናቴ የበለጠ ነገር የለም። እናቴ እንደውም በፊት ያው የሀገር ቤት ሰው እናቴ ትልቅ ሰው ናት። ልጅ ነው ልጅ ምን ችግር አለው ብላ ተቀብላ support ታደርጋለች። እኔ ባላደርግ sister support ታደርጋለች። የሚያደርጉት እነሱ ናቸው። አሁን ግን እናቴ ራሱ ጨክናለች። ምክንያቱም ለምና እምቢ አለቻት። የምትፈራው ነገር አለ። ለእናቴም በስትክክል አስጠንቅቂያለሁ። እምቢ ካሉ በቃ እሱ የእኛ ልጅ አይደለም ማለት ነው። ከሆነ ታምጣ እናንተን ትበል። ለምኛለሁ በጣም ስልክ አብራኝ የምትኖር ያጎቴ ልጅ አለች። እሷ ምስክር ትሆናለች። ስልክ እየዘጋችብኝ፣ ስልክ ሌላ ሰው እያስነሳች አትረብሹን እያለች text ኡ ሁላ አለ። አሌክስ እኔ ለምኛለሁ።
አንደኛዋስ?
አንደኛዋ ነገር ያለው እኔ አንተን ለመፈተን ነበረ እንደዚህ አይነት ነገር የለም ብላኛለች። ጎንደር ያለችው።
ጎንደር ያለችው። ስለዚህ ጥያቄው የዚች ነበረ።
አዎ።
ስለዚህ አሁን ጥርጣሬ አለ ልጁ የኔ ይሆናል የሚል?
ምንም በቃ 100% ሲጀመር እኔ ልጁ ማለት ነው እንዲህ አይቼው ሆስፒታል የሚሰራ ሰው አለና እሱን ነው የሚመስለው የጸጉር አገባቡ ምናምን ማለት ነው።
ሆስፒታል የሚሰራ ሰው አለ እሱ።
አዎ በጊዜው ማለት ከኔ ጋር እኔ እውነቱን በጊዜው ከኔ ጋር ሆና እማቀው ሶስት ሰው ጋር ነበረች እሷ። እኔ የማቀው ከሶስት ሰው ጋር ነበረች። ከዛ አንጻር እኔ ልቤ ላይ ጥርጣሬ የለም። ምናልባት አብሬ ስላደርኩኝ እግዚአብሔርም ይቅር ይበለኝ ብዬ ዲኤንኤ ይመረመርልኝ አልኩኝ እንጂ በጊዜው ከኔ ጋር ትምጣ።
እመጣለሁ ብላለች። እመጣለሁ አስመረምራለሁ ብላለች።
ታስመርምር ደስ ነው የሚል እሱንማ ተናግሬያለሁ እኮ ታስመርምር።
እመጣለሁ ብላለች። ነይ እንግዲህ እህታችን ያው ነይና አንደኛችንን እንግዲህ ጀምረነዋል።
እንጨርሰው። እኔ ደስ ነው የሚለኝ በእውነት እግዚአብሔርን አይከፋኝም። የራሷን ችግር ትታ ወደ ልጁ ብታመጣው መልካም ነው። እኔ ደስ ነው የሚል ቢሆን ቢመረመር ራሴን ነፃ ሆናለሁ። ግን still አሁን በዚህ ሰዓት ብትጠይቀኝ በጣም ደስተኛ ነኝ። ነፃ እንደሆንኩ አውቀዋለሁ። ምክንያቱም ጥርጣሬም ነበረኝ፣ እሷን ፈርታለች። ሽማግሌም ለምኖት እምቢ ካለ እንግዲህ ምንም ማድረግ አይቻልም። ሽማግሌ ትልቅ ነው፣ በእኛ ሀገር ይከበራል። እናትንም የእሷን እናትንም እሷንም ቁጭ አድርጎ ለምኖ እምቢ ከተባለ ምን ማድረግ ይቻላል? እኔ ነፃ ነኝ። አሁንም ማምነው እንደዛ ነው።
ዲቦ የልጄ እንደው ምን ትናለች እስቲ ታውቂያለሽ? የሆነ ነገር ተሰማኝ ማለት ተመኘሁ ተሰማኝ ሳይሆን actually ምንድን ነው ያው ህይወት ይቀጥላል በየትኛውም መልኩ ሁላችንም ህይወት ይቀጥላል። ከዚህ ውጤት በፊት እየኖራችሁ ነበር። ከዚህ ውጤት በኋላም ትኖራላችሁ። ይሄን ማመን መቻል አለባችሁ። ሁለተኛ ይሄ ውጤት እኔ እንደ ልባችሁ መሻት ይሁን ነው የምለው። ምክንያቱም በቃ ማለት አቻ የለውም እዚህ ውጤት ላይ አቻ የለውም። አቻ የለውም in a sense ወይ ልጅህ ነው ወይ ልጅህ አይደለም ነው ሊሆን ይችላል የሚል ውጤት የለውም እዚህ ላይ። ስለዚህ አንዳንዴ expect ያደረግነውን ነገር ላይሆን ስለሚችል አዎ መጠንቀቅ ራሳችሁን እንትን ማለት መቻል አለባችሁ። ምክንያቱም እኔ አንድ ባለ ታሪኬን ሁሌ እንደ ምሳሌ ያነሳለሁ። እዚሁ ፕሮግራም ላይ የቀረበ ባለ ታሪክ ካስታውሳችሁት ማይኩን እንደዚህ ገንጥሎት የወጣው ልጅ ማለት ነው። በአንደበቱ ምንድን ነበር ሲለኝ የነበረው? ልጁ እንዳልሆነ እና ምንም ችግር እንደሌለበት በቃ ማለት ልጁ እንደማይሆን እርግጠኛ ሆኖ ነው እስከ ፕሮግራሙ መጨረሻ ደረጃ የደረስ ነው። እና finally ም ልጁ አልሆነም እና ልጅ አይደለም ስለው ግን በጣም ተናዷል። በጣም ስሜቱ ተጎድቷል። አንዳንዴ አንደበታችን ሌላ እያለ ውስጣችን ሌላ ሊሆን ይችላል። የኔ ልጅ ባይሆን የኔ ልጅ አይደለም እኔ ቢሆን አልሆን አይነት ስሜት ውስጥ ስንሆን ከዛ ውጤቱ ደግሞ በልባችን የፈለግነው ሳይሆን ሲቀር ልንጎዳ ስለምንችል እሱንም እንድታስቡበት ነው። ሌላ ምንም የተለየ ነገር አይኖርም። እናንተ እንግዲህ ከዚህ ውጤት በኋላ ደግሞ ምናልባት ጥሩ ከሆነ ውጤቱ በጥሩ ሁኔታ ትቀጥላላችሁ ብዬ አስባለሁ። ምን ይሆናል ብለህ ውጤቱ ትገምታለህ ቢኒያም?
እኔ ባልገምት ደስ ይለኛል። ማለት
አይ ውስጥ ምን ይላል? አሁን እንግዲህ ከትላንት ከደወልኩልህ ሰዓት ጀምሮ እስካሁን ድረስ መቼም የሆነ አይደል የተለየው ነገር ታስባለህ። እንደው ይሆን ይሆን አይሆን ይሆን
ባልሆነ ምናምን የሚል ሀሳብ የለም
የሚል ይመስልሻል? እስኪ ንገረኝ፣ ካንተ ልስማ።
እኔ 75% የሚሆን ይመስለኛል።
75% ልጅህ የሚሆን?
አዎ። አዎ።
ዲቦራስ?
Already እኔ ጨርሻለሁ።
100% እርግጠኛ ነሽ? እኔ እንደውም ለእናቶች ታግዛለህ እባላለሁ። እናቶች ብዙ ጊዜ አይሳሳቱም ከሚሉት ወገን ነኝ እኔ እውነት ለመናገር። ልጅ ከሆነ እንግዲህ ተመስገን ነው። ዛሬ 75% ደርሰዋል። በቀደም እኮ ግግም ብለህ ኧረ በዚህ ጊዜ ያረገዝም ራሷ ብላለች ምናምን ስትል አልነበር?
እሱማ ነው። እንዴት መሰለህ አሌክስ፣ ማለት ብዙ comment ታያለህ። እንደውም አንድ comment ያየሁት ያው ብዙ ሰው እኔን ይመስላል፣ ኧረ እንደውም ከአንተ ይልቅ አሌክስ ነው ይመስላል የሚል comment አለ። አይተኸው ከሆነ አላውቅም። አሌክስ ነው ይመስላል የሚል comment አለ እና በጣም ብዙዎቹ አንተን ይመስላል ይላሉ። ግን በጣም እኔ እውነት ለመናገር የሚመስለው ዲቦራ ነው። ከንፈሩ፣ አይኑ ምናምን ካየው ግንባሩ፣ forehead ኡ አዎ አይመስልም።
ይሄን ያህል አይተኸናል።
በደንብ ካያችሁት እንደሱ ነው። እና ግን ይሆናል ዲቦራ በጣም የተረጋጋች ልጅ ናት ምናምን ምናምን እና በ period ላይ ከመሆኑ አንጻር ነው እንጂ እኔ ወይ ቀድሞ ይሆናል ምናምን ብዬ ስለማስብ ነው እንጂ ልክ እንዲወጣ ያለ ባህሪ ከብዙ ወንድ ጋር የምትሆን አይነት ሴት አይደለችም። እና ትጠራጠራለህ አብረህ ከመሆንም አብረን በነበርን ሰዓትም ያው የተረጋጋች ልጅ ናት ምናምን ንጹህ ናት እንደዛም አይነት ስሜትም ስላለኝ መጀመሪያም ስላለኝ ከዛ አንጻርም የብዙ ሰው comment ም እንዴ እኮ አንተ ምንድን ነው ማንን ነው የምታደክመው ምናምን ይላሉ። ግን period ላይ መሆኑ or ደግሞ ቀድሞ ተሆኖ ሊሆን ይችላል ወይ ደግሞ አላውቅም እንደዛ እንደዛ በሚለው ነው እንጂ ያው የተጠጋጋሁት ከህዝቡ comment አንጻር ነው።
ምን ለማድረግ አስበሃል? ቀጣይ ልጅ ከሆነ እንዴት ነው መቀጠል ያሰብከው?
ይህ ነገር ግን ምንድን ነው ታይቷል እንዴ? ውጤት አይታችሁታል እንዴ?
Thank you. አይ ከሆነ ነው።
ከሆነ ነው።
እሺ።
አዎ፣ ካልሆነ ያው
ያው ናቲ
ውጤቱ በነገራችን ላይ ይኸውላችሁ እግዚአብሔር ምስክሬ ነው። እኔ እናንተ ፊት ነው የማውቀው ውጤቱ። ይኸው 1 2 3 4 5 6 7 8 በ9 ማህተም ከ forensic ውጤቱ እንደመጣ ነው።
8 ነው።
1 2 3 4 5 6 7 8 ማህተም አብረሽኝ እየቆጠርሽ ጎበዝ። በ8 ማህተም በፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ custodial ይላል። ያው forensic ምርመራ ምክትል ዘርፍ። በእውነት እግዚአብሔር ምስክሬ ነው። እናንተ ፊት ነው የማውቀው ውጤቱ። ማናችንም አናውቅም። እናንተ ፊት ነው የምናውቀው።
እና
ለዛ ነው ጥያቄዎች የሚጠይቅ ቢሆንም ባይሆንም እያልኩ እኮ ነው የምጠይቀው።
75% ካልኩት ደግሞ አንዱ ባለፈው ሳገኘው በቃ ልጁ አስማት የሆነ ልጅ ነው። በቃ እየናፈቀ የነበረ እንደውም አገናኝ እያልኳት እንዴ ምን አገባህ
ሳይረጋገጥ አለች?
ሳይረጋገጥ እንዴ ነገ ሳትሆን ልጁ ምናምን እያለች አዛገችኝ እንጂ በጣም እየናፈቀኝ ነበር። እውነት ለመናገር በጣም ቅርብ ያለ ልጅ ነው። So ያው ልጄ ከሆነ ልጅ ማለት ራስ ማለት ነው።
አሁን ቃል ግባ።
ቃል አልገባም።
ከመከፈቱ በፊት እንዴ እንዴ አሁን ከመከፈቱ በፊት ቢሆንም ባይሆንም ነው።
ጠይቂ የፈለግሽውን በይ።
ከሆነ
ከሆነ
እንዲያደርጋለው እንዲያደርጋለው የአባትነቴን ድርሻ ወጣለው በዚህ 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 ፍቅሩ እንዳለ ሆኖ።
ፍቅር እንዳለ እቺ ፍቅር መሸፈኛ ናት ምናምን የሚሉም አሉ። አንዳንዱ ደግሞ ሄዶ ሄዶ ዳይፐሯ ላይ ሲደርስ አልቻለም የሚልም አለ። ያው ገንዘቡ ላይ focus የሚያደርጋሉ እና ልጅ ማለት ራስ ማለት ነው አይደል? አሌክስ ማለት እኔ ናቲ ልጄ ከሆነ በቃ እኔ ማለት ነው። እንደዚህ ያደርጋለሁ እንደዛ ያደርጋለሁ ሳይሆን እኔ ናቲ ልጄ ከሆነ ከኔ በላይ ሆኖ እንዲኖር ነው የማደርገው። ይሄንን ነው የምነግራችሁ። ማለት ይሄ materialistic የሆነ ነገር ምናምን እንደዚህ ነው እንደዚህ ነው ልልህ አልችልም። በቃ እኔ ናቲ ደስ ብሎት ከፍ እንዲል አምሮበት ከኔ ከራሴ ከስጋዬ ቆርጬ ማለት ከኔ ከማረገው ወስጄ ከራሴ ቀንሼ ማድረግ ያለብኝን ነገር ከገቢም አንጻር በኢኮኖሚ ከመጣችሁ በቃ ካለኝ አንጻር ባለኝ ደስ እንዲለውና እንዳይከፋው አድርጌ ማሳደግ ነው የምፈልገው። ይሄን ያህል ይሄን አደርጋለሁ ብዬ የማልችለውን ነገር ቃል ገብቼ ነገ ባላደርገውስ?
ነው አይደለም። አሁን አንዳንድ ጊዜ ማለት ስታምንበት እኮ እኔ አሁን ልጄ ልክ ስወልደው አምኜበታለሁ አይደል? ሳምንበት በጣም ብዙ ጉዞዎችን ተጉዣለሁ። የፈለገ ቢሆን ልጄን ምንም ነገር እንዳይጎድለው ከራሴ እኔ ተርቤ ለልጄ የማደርገው ነገር አለ።
እሱን እኮ ነው የማደርገው ነው።
ግን ደግሞ የሆነ የምትቆርጠው ነገር አለ። እርግጠኛ ስትሆን አባት መሆን እችላለሁ፣ ስለዚህ ይሄ ልጅ ልጄ እስከሆነ ድረስ ይሄን ነገር ማድረግ አለብኝ። ለልጁ ብለህ ሳይሆን just ራስህንም ማስተካከል፣ ከዛ በኋላ ስራ ትንሽ ከሆነ ከፍ ማድረግ። ምክንያቱም አንተ አሁን ኃላፊነት ስትወስድ ለራስህ ብቻ አይደለም የምትኖረው፣ ልጅህ እስከሆነ ድረስ ለልጅህም ዋጋ ትከፍላለህ። ስለዚህ ከዚህ አንጻር ራስህን እዚህ ጋር ብቻ አድርገህ የቻልኩትን ሳይሆን የቻልኩትን ልክ ነው የቻልከውን ታደርጋለህ፣ ግን ይሄንን ዋጋ ከፍላለሁ። አንድ ጊዜ ቃል ስትናገር በነገራችን ላይ ያንን ቃልህን ለመፈጸም ትኖራለህ። ከዛ አንጻር ነው።
እንዲህ ታዲያ ቃል ገብቼ በሚዲያ ፊት ተሸማቅቄ ልሞት ነው እንዴ ካልቻልኩኝ?
Of course.
ግን አሌክስ እውነት እግዚአብሔርን ነው የምልህ፣ እኔ ናቲ ልጄ ከሆነ በቃ ማድረግ ያለብኝን ነገር አደርጋለሁ።
ጥሩነቱ እሱ ነው።
ስራ መስራት ካለብኝ እሰራለሁ፣ መስራትም አለብኝ። አሁን ባለኝ አቅም ናቲንም እንትን ማለት አልችልም። በመንግስት ሰራተኛ ደሞዝ አይሆንም። So መስራት እሰራለሁኝ፣ ግን ይሄ ገንዘብ ላይ focus አትሆኑ።
እቺ ሰበብ አሁን አይ አላንተ ነው እየተጫንኩ አይደለም።
እሺ። እሺ።
እኔ ያው እንደ ወንድም ነው፣ እንደ ታላቅ ወንድም ነው የምነግርህ፣ ለአንቺም እንደ ታላቅ ወንድም ለሁለታችሁም ማለት ነው። በመንግስት ደሞዝ ናቲን ማሳደግ ምናምን ይሄ እንዳታስበው።
እኮ እሱማ
አዎ ከበቂ በላይ ነው። እውነት እውነታውን ማውራት ያለብህ አንተ ሳትበላ ማብላት ካለብህ ልጅን ማብላት አለብህ።
እሱን ነው የምልህ፣ እሱን አደርጋለሁ እኮ ነው ያልኩት።
ገባ? አንድ ነገር ልንገርህ፣ አባቶቻችን ምን ያደርጉ ነበር መሰለህ? ስጋ አሁን ቤት ልጅ ሆነ ብዙ ነን አይደል? ልጆች ስጋ ለምሳሌ ግማሽ ኪሎ ስጋ ይዞ ይመጣና ከዛ በስመ አብ እኔ ከጓደኞቼ ጋር በቃ ይሄን ቁርጥ በልቼ ነው የመጣሁት፣ በጣም እዚህ ጋር ነው እንደ ደረሰብኝ፣ እስኪ ይህቺን ብሉ እናንተ ይላል። በልቶ አይደለም እሱ ገባ፣ በልቶ አይደለም እዛ እኛ መብላት ስላለብን ገባ። አንተ እየኖርክ አይደል? እየበላህ እየኖርክ አይደል?
Yeah, አሃ አይ ነው።
ምሳሌ ነው እየነገርኩህ ያለሁት። እሺ እየተጫንኩ አይደለም። ላድርግ ካልን ምንም ነገር ማድረግ እንችላለን ልል ፈልጌ ነው።
Yes, እውነት።
ከዛ አንጻር ነው ይሄን እንድታውቅልኝ የምፈልገው። ዲቦራስ እንዴት ነው እንግዲህ ልጁ ከሆነ አባቱ ከሆነ ቢኒያም እንዴት ነው ያሰብሽው ቀጣይ ህይወታችሁ?
ከማን ጋር?
አይ ከልጁና ከልጅና
እንዴ
ያው ማግኘት ሲፈልግ ያገኘዋል። ማድረግ ያለበትን ግን ያደርጋል። ምክንያቱም እኔ እስካሁን አድርጌያለሁ የቻልኩትን። ከዚህም በኋላ አላደርግም ማለት አይደለም። ልጄ እስከሆነ ድረስ ከማንም በላይ አድርጌ አሳድገዋለሁ። ግን ደግሞ የአቅሙን ግዴታ ማድረግ አለበት። ያው ከሆነ
ከሆነ
25% ካልሆነ
75ቷን ስላለ አምጥቷታል። 75ቷን እንደምንም እንግዲህ በተመልካች በምን በምን ብሎ በ comment
በ comment ነው በጣም።
በ comment አዎ የግድ ነው።
እኔ ተመልካች በጣም ነው የማከብረው።
ትልቁ ነገር ምንድን ነው? ቅድም እንደነገርኳችሁ እንግዲህ አሁን ወደ መጨረሻው ሰዓት እየሄድን ስለሆነ እናንተ በጣም ልጆች ናችሁ፣ ገና ወጣቶች ናችሁ። ብዙ ተስፋ አለ ከፊታችሁ። ብዙ መከራም ሊኖር ይችላል፣ ስቃይም ሊኖር ይችላል፣ ድካም ሊኖር ይችላል። ግን እነዛን ሁሉ ነገሮች ታግላችሁ ትልቅ ቦታ ላይ ደርሳችሁ እንደማያችሁ በጣም ተስፋ አደርጋለሁ። እንግዲህ ከዚህ ፕሮግራም በኋላ ደግሞ ማስታወቂያዎቹም ላይ ያየኋችሁ ነው በነገራችን ላይ አይደል? አንዳንድ ማስታወቂያዎች አንተም አይቻለሁ እኔ ጃኬት ይሁን የሆነ ነገር አንቺም
አይ Leather።
እኔ ገና እየመጡ ነው፣ መንገድ ላይ ናቸው።
እየመጡ ነው። ከኛም ጋር የተነጋገሩ ሰዎች ነበሩ፣ አገናኝተንሻል። ስለዚህ የስራ እድሉም ከዛው ጋር ተያይዞ ይመጣል ልል ፈልጌ ነው። እግረ መንገዴን መበርታት ነው።
እዳ አለብኝ እዳ ከፍላለሁ እንዳትል፣ ይህ ሰበብ ሊሆን አይችልም።
አይ
በደንብ ነው የምታውቅህ። በቃ እሷ እኔ አሁን የተረዳሁት ያንን ነው አይደል? በመሀል ጣል የምታደርጊያት ነገር ግን አንቺ በጣም
እሳት ናት ሲጀመር አትቻልም።
አይ ያው ለጥንቃቄው ነው። እዚሁ አደባባይ ላይ ግልጽ ካላደረኩ ጥሩ አይደለም።
አዎ፣ በጣም ጥሩ ሰው። ስለዚህ በርቱ፣ ጠንክሩ፣ ጎበዙ ነው። እኔ የእናንተን ለውጥ ማየት በጣም ያስደስተኛል። እውነታውን የምነግራችሁ እሺ፣ የሁለታችሁንም ለውጥ ማየት ነው የምፈልገውም። እኔ ጋር እስከመጣችሁ እዚህ እስከተገናኘን ድረስ አይዞ፣ ጨነቀ አይደል? አይዞ፣ ምንም ችግር አሁን እናያለን። አይ አሁን በቃ በዚህ ልብ ስለማትሰማኝ ከውጤት በኋላ ብመክር ይሻለኛል። እንግዲህ ተመልካቾች ባለፉት ሳምንታት በብዙ ተመልካቾች ዘንድ የታየ በተለያዩ platform ኦች በተለይ እኛ ጋር ከቀረበ በኋላ በተለያዩ የማህበራዊ ሚዲያ platform ኦች ላይ በጉጉት ሲጠበቅ የነበረ እና በብዙዎቻችሁ ዘንድ እንግዲህ አንዳንዴ አግራሞትን ሀሳብን የፈጠረ ታሪክ ነበር የቢኒያም እና የዲቦራ ታሪክ። In fact ቢኒያም ነው ወደዚህ የመጣው። ወደዚህ የመጣበት ምክንያት ባለፈውም ለመግለጽ እንደሞከርኩት በእኔ ህይወት ተማሩ፣ እኔ ያለፍኩበትን መንገድ አትለፉ። ከዛ ውጭ ግን ያው ጥያቄ አለኝ፣ ውስጥ የሚመላለስ ጥያቄ አለ። ይሄ ውስጥ የሚመላለሰው ጥያቄ ልጅ አለህ ይሉኛል። እኔ ደግሞ ከማያቸው የውጭ ሀገር show ዎች እንደዚሁም ደግሞ በህይወቴ ውስጥ ካለፉት ነገሮች አንጻር ያንን አምኖ መቀበል በጣም ለእኔ አስቸጋሪ ነው የሚልን point ነው እንግዲህ ይዞ የመጣው በጥቅል። ከዛ በኋላ ዲቦራን ካገኘኋት በኋላ ደግሞ ዲቦራም በእሷ በኩል ያለውን እውነት ነግራን እንግዲህ አንዱ በቢኒያም ታሪክ ውስጥ ያለው አንዱ ልጅ የዲቦራ ልጅ ነውና የእሱን እውነት እንድናውቅ ፈቃደኛ ሆና የናሙና ወይም የዘረመል ሰጥተዋል። ስለዚህ በዛ መሰረት አሁን ይህንን ፖስታ እከፍተዋለሁ ማለት ነው።
እኔ ልክፈትልህ?
ከፍተሽ ትሰጪኛለሽ።
እንዳታይ ግን።
አይ አታይም።
ልቅደደው?
ቅደድ።
ስጪ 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 ዲቦራ።
ቆይ እንዴ ትንሽ ወረቀቷ ትታይ እንጂ።
ታይ እንጂ እንዴ።
አይ አይታይም፣ ችግር የለም።
አይታይም።
እንደዚህ ነፃነት የሰጧችሁ ለምንድነው? ደስ እንዲላችሁ ስለፈለግኩኝ ነው።
Thank you.
እሺ፣ በጣም የኛም ፕሮግራም ታያለች ማለት ነው። ከላይ የሚገልጽ ነገር እንደሌለው አውቃለች እሷም። በኢትዮጵያ ፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ በፎረንሲክ ምርመራ ዋና መምሪያ ይላል። ለእዮሃ ሚዲያ አዲስ አበባ። በእዮሃ ሚዲያ አመልካችነት የዲኤንኤ ምርመራ ጉዳይ ተብሎ በመዝገብ ቁጥራችሁ ተገልጿል። በ15 12 2017 በተጻፈ ደብዳቤ የዲኤንኤ ምርመራ እንዲደረግ መጠየቃችሁ ይታወቃል። ስለዚህ በጥያቄያችሁ መሰረት ምርመራውን አጠናቀን ቁጥሩ ብሎ ቁጥራችሁ አለ የሆነ የምርመራ ውጤት መግለጫ ሁለት ገጽ በዚህ ደብዳቤ ሽኝት መልሰን እየላክን የምርመራ ውጤት መግለጫውን የፎረንሲክ ምርመራ ምክትል ዋና መምሪያ አባሪ ማህተብ ከሌለው ዋጋ የሌለው መሆኑን እንገልጻለን ይላል። ከሰላምታ ጋር ፊርማ፣ ማህተብ ሁሉም ተሟልቷል ማለት ነው። ስለዚህ ወደ ውጤት እየሄድን ነው። እሺ፣ በኢትዮጵያ ፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ የፎረንሲክ ምርመራ ምክትል ዋና መምሪያ የላኪው የመዝገብ ቁጥር ብሎ ቁጥር አለ። የምርመራ የተጠየቀበት ቀን በ15 12 2017፣ ምርመራውን የጠየቀው አካል እዮሃ ሚዲያ። የናሙናው ዝርዝር በእዮሃ ሚዲያ አመልካችነት የዲኤንኤ ምርመራ ጉዳይ በአቶ ቢኒያም ሙሉ በላይ እና በህፃን ካሌብ ጸጋዬ አሰፋ። ማነው ጸጋዬ?
አባቴ።
አዎ father ብለሽኛል። በህፃን ካሌብ ጸጋዬ አሰፋ መካከል የአባትነት ግንኙነት መኖሩን በዲኤንኤ ምርመራ ለማረጋገጥ አቶ ቢኒያም ሙሉ በላይና ህፃን ካሌብ ጸጋዬ አሰፋ በአካል ቀርበው ለዘረመል ወይም ዲኤንኤ ባለሙያ የሰጡት ከአፍ ውስጥ የተሰበሰበ ምራቅና የጉንጭ ህዋስ ተመርማሪ ናሙናዎች ናቸው ይላል። የህፃን ካሌብ ጸጋዬ አሰፋ ናሙና የላብራቶሪ መለያ ቁጥር KA 63 ዝባር S 01 ነው። የአቶ ቢኒያም ሙሉ በላይ ናሙና የላብራቶሪ መለያ ቁጥር KA 63 ዝባር S 02 ነው። ናሙና የተወሰደበት ቀን ቅድም እንደተገለጸው በ15 12 2017 ነው። ምርመራ የተጠናቀቀበት ቀን ደግሞ በ23 12 2017 ዓ.ም ነው። የተጠየቀው ምርመራ አቶ ቢኒያም ሙሉ በላይ የህፃን ካሌብ ጸጋዬ አሰፋ ወላጅ አባት ወይም biological father መሆን አለመሆናቸው እንዲረጋገጥ ተጠይቋል። የምርመራ ሂደት የአባትነት፣ እናትነት፣ ልጅነት ወይም ሌሎች ቤተሰባዊ ዝምድና የዲኤንኤ ምርመራን ለማከናወን ከአቶ ቢኒያም ሙሉ በላይና ከህፃን ካሌብ ጸጋዬ አሰፋ ከአፍ ውስጥ የሚወሰድ ምራቅና የጉንጭ ህዋስ ተመርማሪ ናሙናዎች በዲኤንኤ ምርመራ ባለሙያ ተሰብስበዋል። ቤተሰባዊ ዝምድናን ለመለየት የሚያገለግለውን የዲኤንኤ መለያ ክፍሎች D3S 1358 VWA፣ D16 S 539 CSF 1 PO፣ በጣም ብዙ ናቸው እነዚህ ናሙና ለመለየት የሚያገለግሉ ቅንጣቶች ማለት ነው። በመጠቀም ተባዝተዋል። የተባዙት የእያንዳንዳቸው ከላይ የተጠቀሱት ግለሰቦች የዘረመል መለያ ምልክቶች ከተለያዩ በኋላ ከላይ የተዘረዘሩት የምርመራ ሂደቶች ትክክለኛነታቸውን ለመቆጣጠር የሚያስችል የታወቁ ማወዳደሪያ መቆጣጠሪያ ናሙናዎች ጥቅም ላይ ውለዋል። የምርመራ ውጤት ይላል። ከላይ በተጠቀሰው ምርመራ መሰረት ከአቶ ቢኒያም ሙሉ በላይ የተወሰደው ዲኤንኤ ወይም ዘረመል ከህፃን ካሌብ ጸጋዬ አሰፋ ከተወሰደው ዲኤንኤ ወይም ዘረመል ጋር ተመሳክሮ አቶ ቢኒያም ሙሉ በላይ የህፃን ካሌብ ጸጋዬ አሰፋ ወላጅ አባት የመሆን እድላቸው 99.9% ነው።
75%። ሶፍት ያስፈልጋል።
ስለዚህ ሶፍት ያስፈልጋል።
አይ
እናት አትሳሳት።
አይ አሁን እንኳን ወጣ ብለሃል።
አይ ለማልቀስ ሳይሆን እኔ አላሳመነኝም ይሄን ነገር ማለት አዎ ማለት በሰዓቱ የናቲን ማስቲካ ተጠቅሜ ነበር እኔ።
ድጋሚ ይመርመር።
ምንድን?
አይ ከአፍ ውስጥ ማስቲካ ሰጥቶት በልቶ ነበር።
አይ የምሬ ነው። እሱ ማስቲካው በልቼ ሊሆን ይችላል።
Okay ካለምግብ ይዞ መቅረት የሚችል ነገር እርዳ አይደለም ከዚህ በኋላ።
እሱ ሳይሆን በቃ ማለት ለማንኛውም ስቀልድ ነበር። ደስ ያልኳችሁ በጣም ደስ ያለኝ።
አሁን እኮ የትወና አይደለም ማለት
አይደለም።
አይ አይደለም፣ እኔ ከልክያለሁ።
የምር እኔ እየቀለድኩ ነው።
አትገናኙ።
እንዴት?
እንዴ? እንዴ አይነት ቀልድ አለ እንዴ?
አሌክስ እየቀለድኩ ነው።
እሺ
ለጨዋታ ድምቀት ነው። በጣም ነው ደስ ያለኝ።
አይ ይሄማ ጨዋታ አይደለም።
ጌታን ልቤን ባሲዝህ አሌክስ በእግዚአብሔር ይኸው ልቤ ይመታል።
ኧረ ተነስተህ ባይሆን።
አዎ ግን እኔ ድራማ ምናምን አልወድም።
እሺ አይ ለጨዋታ ድምቀት ነው።
አዎ እና ለማንኛውም አሁን ደስታው ይበልጣል።
አዎ በጣም ደስ ያለኝ። ምን ማለት
አስደነገጥከን። አየህ ደግሞ አንቺ አይ እኔም እርግጠኛ እናቶች አይሳሳቱም ብዬ አስባለሁ ብዙ ጊዜ ግን
አይ እኔ by the way ምንም እንትን አላለኝም። No። አይ ቢሳሳቱም ባይሳሳቱም normally እኔ ሁለት እንትን ውስጥ ስለሆንኩ ማለት ቢቀርበውም ባይቀርበውም ምንም እንትን መስሎ አይታየኝም።
ስቀልድ ነው አልኩሽ እኮ እንዴ።
እውነትን ለመናገር አይ ለግልጽ ለማድረግ ያህል።
ግልጽ እያደረገች
Check ማድረግ ትፈልጊያለሽ?
ኧረ በጭራሽ።
በጭራሽ።
ማጅራቴ ልታስ
እውነት ማጀራቴን።
እንግዲህ እኔ ብዙ ጊዜ ያው እናቶች አይሳሳቱም እላለሁ። ያው ጥቂቶች ተሳስተው አይተናል እዚህ ፕሮግራም ላይ። ያው አንቺ ከብዙዎቹ ከማይሳሳቱት ውስጥ ሆነሻል። እንግዲህ በውጤቱ መሰረት ናቲ ልጅ ሆኗል ማለት ነው።
በጣም ነው ደስ ያለኝ በእውነት እግዚአብሔርን ከልቤ።
ምን ማለት ትፈልጋለህ?
በቃ የመጀመሪያው ዲቦራን ይቅርታ መጠየቅ እፈልጋለሁ። በህዝብም ፊት ተንበርክኬ በቃ ለሁሉም ነገር ይቅር በይኝ። ይኸው
ኧረ እግዚአብሔር ተነስ።
እኮ ተነሽ ይቅር አድርጊልኛ።
ይቅርታ ስታደርጊለት ነው የሚነሳው ታዲያ።
እሺ ተነስ። እኔ ጨንቀኛል፣ እኔ አልወድም።
እኮ ይቅርታ አድርገሽ
እሺ ተነስ ተነስ።
ተነስ ተነስ አይደለም፣ በቃ ይቅርታ ነው እየጠየቀሽ ያለው እንግዲህ ከልቡ። እኔ አሁን እንደዚህ እንዲሆን አልፈልግም እውነት ለመናገር ግን በቃ ካለ ደግሞ
ማለት በጣም ብዙ ነገር ነው hassle ያደረግሽው በቃ እና ያንቺን ስቃይ
እኮ ተነስና እንትን ግልጽ አድርጌ ይቅር እለዋለሁ። ችግር የለም።
እና አታነሽኝም?
አታነሽኝም?
ይቅርታ እኮ የሚደረገው አንስተሽ ነው። የምሬ ነው፣ እግዚአብሔር ምስክሬ ነው። ይቅርታ
ተነስ በእግዚአብሔር። እሺ እኮ እናወራለን።
የምሬ ነው፣ ጌታን ከልቤ ነው። ይቅርታ አድርጊልኝ ማለት በጣም ብዙ በድዬሻለሁ።
እንዴ እኔ እንዴ ነው
ያው ይቅርታ አድርጊልኝ።
እሺ ይቅር ብያለሁ።
እንደሱ እሺ።
ይቅር ብልሃለች።
ግን እኔን አይደለም ይቅርታ እንድትጠይቅ የምፈልገው ቤተሰብ።
እና አዎ ማለት ብዙ ይቅርታ የምጠይቃቸው ሰዎች አሉ።
ጠይቅ።
ያው መንበርከክ ትወዳለህ ምናምን ትላላችሁ እና እግዚአብሔር ማለት መንበርከክ ማለት መውደቅ ነው፣ መሸነፍ ነው። ሰው በጉልበቱ ጥፍ ካለ ግማሽ አካሉን ወርቋል ማለት ነው። እና ድንጋይም ይዤ ጠይቄያችኋለሁኝ። በጣም ብዙ ሰዎች አስቀይሜያለሁ። በመጀመሪያ ይቅርታ የምጠይቀው ያው ዲቦራ ነው። አመሰግናለሁ ይቅር ብያለሁ ብለሽኛል። ከዛ ደግሞ የዲቦራ እናት በጣም ልቧን ሰብሬዋለሁኝ። እኔ በዛን ሰዓት ከእውቀት የወጣው ሰው ነኝ፣ ራሴን አላቅም። ያ ሌላው ማንነቴ ትክክል ነው ብዬ አስብ ስለነበረ ቤትሽ ጋብዘሽኝ በክብር ከጓደኛዬ ጋር ጠርተሽኝ አሳፍሬሻለሁኝ፣ በድዬሻለሁኝ። እህቷን ሊዲያንም የእህቷን ባለቤትንም ሁላችሁንም በእግዚአብሔር ስም ይቅርታ ጠይቃለሁ። Specially ማሚ በቃ መልካም ሰው ነሽ፣ በጣም ብዙ ነገር መክረሽ ነበር፣ ግን ባለማወቅ ነው እንደዚህ ያደረግኩት። ያው አንቺ ክርስቲያን ነሽ ይቅር ትይኛለሽ ብዬ አስባለሁ። በእግዚአብሔር ስም ይቅር በይኝ።
እና ከአሁን በኋላ ባለው በናቲ ህይወት ውስጥ እንድገባ ደግሞ ፍቃዳችሁ እንደሆነና ባለው ነገር ሁሉ ውስጥ እንድገባ እንድታደርጉ ነው የምፈልገው። ይቅር እንደምትይኝ ተስፋ አደርጋለሁኝ። ሌላው ደግሞ ያው የኢትዮጵያ ሕዝብ ነው። ለምንድን ነው እኔ እዚህ ጋር ሚዲያ ላይ መጥቼ ይቅርታ ስጠይቅ ዲቦራን ብቻ አይደለም ያሳመምኩት፣ በወንድ የተጎዱ በጣም ቁስል ያለባቸውን ሰዎች ነክቻቸዋለሁ። ለምን ዲቦራ እነ ዲቦራና ሌሎች ሴቶችን አቁስያለሁ። ሰው የሆነ ወንድ የጎዳ ሴት ልጅ መታ ያ ቁስል ነክቼባታለሁ እና በጣም ተናዳችሁብኛል። በጣም በብዙ ነገር ቆስላችኋል። ቁስላችሁን ቀስቅሻለሁኝ። ያደረግኩትም ነገር ትክክል አልነበረም። ያ ኃጢአቴ ነው፣ ያ በደሌ ነው። እሱን ያለፈ ታሪኬ እንደሆነ አይታችሁ ወደፊት ላለው ህይወቴ እንድስተካከል እንጂ ወደኋላ እንድመለስ ባታረጉኝ፣ በ comment ኣችሁ ባታሰማቅቁኝ መልካም ነው። ምክንያቱም እኔ 3 ዓመት አልፎታል ታሪኬ ይሄ ነገር ከሆነ ግን ወጣት እንዲማር አሁንም እኔ ይሄንን ሚዲያ ላይ ቀርቤ በዚህ ሰዓት ብዙ ወጣቶች ያረጉታል። እኔ ያረኩትን ነገር እያረጉት ያሉት ሰዎች አሉ። እኔ እንደውም አንድ ሰው ምን አለኝ፣ አንዱ እኮ አንዳንዶች 18 እንትን አልን ብለው ሚዲያ ላይ ይወጣሉ፣ እኛ 40 ደርሰናል ምናምን ይላሉ። እንደ እንትን የሚያወሩታል። ገብቶሃል? ይሄ ነገር ልክ አይደለም። እኔ ወጣቶች እንዲማሩ የበደልኳቸውን ይቅርታ ልጠይቅ እና ደግሞ ጥያቄ እንዲመለስልኝ እዮሃ ሚዲያ መጥቻለሁ። የኢትዮጵያ ሕዝብ በእግዚአብሔር ስም ይቅር በሉኝ እና ደግሞ ቤተሰቦቼ፣ የቅርብ ቤተሰቦቼ እዚህ አዲስ አበባ ያሉት በጣም አልጠበቁም። እንደነገርኩ ከኔ የሚጠብቁት ነገር አይደለም። ከዛ አንጻር ያስቀየምኳችሁ ቤተሰቦቼ፣ አጎቶቼ፣ አክስቶቼ ሁላችሁም በጣም በጣም ይቅርታ። እንደዚህ ሚዲያ ላይ የወጣሁት እኔ የራሴን ህመም በአራት ግድግዳ ውስጥ ተከብቤ የምሰቃይበትን ስቃይ በህዝብ ፊትም በእግዚአብሔር ፊትም ንስሐ ገብቼ እንደ አዲስ ሰው ተወልጄ ደግሞም ተወልጃለሁ። በእውነት specially እዚህ ሚዲያ ላይ ከወጣሁ በኋላ በጣም ንጹህ እንደሆንኩ ነው የሚሰማኝ። ግንባሬ ላይ የተጻፈ የተደበቀ ነገር እንደሌለኝ ይሰማኛል። አሁን እኔ ንጹህ ሰው ነኝ። እናንተ በእኔ ምክንያት አዝናችሁብኛል፣ ተሸማቃችሁብኛል፣ የእኛ ነው ለማለትም ፈርታችኋል። ግን በቃ እኔ አሁን ንጹህ ነኝ። ይህንን ማለት እፈልጋለሁ። ሁላችሁንም ይቅርታ፣ በጣም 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 ነው ያሳዘንኳችሁ። ወጣቶች ደግሞ please ከኔ ተማሩ ማለት እፈልጋለሁ። Thank you።
ዲቦራ ምን ማለት ትፈልጋለሽ?
እኔ ያው አንድ ነገር አምናለሁ፣ ማለት ብዙ ሰዎች ላመኑበት ነገር ተስፋ ይቆርጣሉ ግማሽ ላይ ና እስካመንበት ድረስ ያመንበት ነገር ወይም ደግሞ ነጋችንን እንዴት አድርገን ማለት ስለን የምናስቀምጠው ነገ አለ እና እዛ ላይ ለመድረስ ተስፋ አለመቁረጥ። እኔ በህይወቴ የተማርኩትን ማለት ያልተማርኩትን ብናገር ማንም ላያምነኝ ይችላል። ግን ሰው ተምሮ ነው ሰው የሚያስተምረው። ሰው ከህይወቱ ነው ሰው የሚያስተምረው። ስለዚህ አንድ መምህር ትምህርት ቤት ገብቶ አውቄያለሁ ABCD ብሎ KG ገብቶ እንደማያስተምር ሁሉ ተምሮ ስለሆነ የሚያስተምረው ሰውም የሰው ልጅም የሆነ ነገር ሲናገር ከተማረው ካሳለፈው ነገር ነው የሚናገረው የሚያሳልፈው ለማሳወቅ ማለት ነው። ስለዚህ አጭር ላይ የሚቀር ተስፋ አይኑረን። በቃ ሁላችንም ወጣቶች በተለይ ዛሬም ብቻ አይደለም ብዙ ውጣ ውረድ ሊኖር ይችላል። መውጣት መውረድ፣ ግን ትልቁ ነገር ወድቆ አለመቅረት ነው። ስለዚህ በርቱ፣ ጠንክሩ። አጠገቤ ላላችሁ በብዙ ነገር በሀሳብ በሁሉም ነገር ለምትደግፉኝ ሰዎች በጣም አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። ተባረኩ። በቃ በስራዎቼ ከዚህ በኋላ ያው social media ላይ እየመጣው ስለሆነ በስራዎቼ እንድትደግፉኝ እጠይቃለሁ። አመሰግናለሁ።
እሺ፣ እኛም በጣም እናመሰግናችኋለን። ይህንን ውጤት ኮፒ አድርጋችሁ መውሰድ ትችላላችሁ ሁለታችሁም።
በተለይ ለእኔ ይጠቅመኛል።
ለእኔ ይጠቅመኛል።
ልትከሰኝ ትፈልጋለች? ምን ሆነሽ ነው? እኔ ክስ አልፈልግም። ኢትዮጵያ ሕዝብ ፍረደኝ ብያለሁ። ልትከሰኝ ፈልጋ ነው እና ምን ያደርግልሃል?
ኧረ ወደዛ። አይ የሆነ ሰዓት ጥገብ ጥገብ ሲል አይቀርልም።
እንግዲህ
እንዴ?
ልጃችሁን ማህበራዊ ሚዲያ ላይ እንዲታይ አድርጋችሁታል። እኛ አላደረግንም። ያው እኛ በጣም protect እያደረግናችሁ ነው በተቻለን መጠን ነበር፣ ግን እናንተ አውጥታችሁታል already ፎቶውን።
ባይወጣት መልካም ነው ባይ ነኝ እኔ በግሌ፣ የግል ምክሬ ነው ይሄ። ከዚህም በኋላ እናንተ እንደፈለግ፣ እናንተ ትልልቅ ሰዎች ናችሁ። እናንተ በዛም ልትሰሩ ትችላላችሁ ስራ በማህበራዊ ሚዲያ ምናምን። ልጃችሁን ግን አታውጡት ከዚህ በኋላ በተቻላችሁ መጠን። አንደኛ። ሁለተኛ፣ ይሄ የግል ምክሬ ነው በነገራችን ላይ።
አይ ልክ ነው።
አዎ። ሁለተኛ ስሙን አዎ አትበል።
እኮ ልናገር አልጨረስን እንዴ?
እኔ ላውራ አንተ
እኔ እኮ ጨረስን አልመሰለኝም። እግዚአብሔር እኮ አሁን ስሙን
አጨረስን መጨረስ
ቆይ ጨርስ።
እሺ አሌክስ ይቅርታ።
እሺ አንተ አውራ በቃ ችግር የለም።
አይ ላወራው ስለነበረ ነው የመጣው።
እሺ አውራ ችግር የለም።
እኔ በምን አምናለሁ፣ የኔ የሆነ ሰው ዘር ነው ደሜ ነው፣ በእኔ መጠራት አለበት። በጊዜው አልነበርኩም፣ አጥፍቻለሁ። እና ወደፊት ግን በስነ ስርዓት በልጅ ህይወት ስለምኖር ናቲ በእኔ ስም ቢጠራ ደስ ይለኛል። ስለዛ ይሄንን ነገር አሁን ማስተካከል ብትቺ፣ እኔ የናቲን ካሌብ ነው።
ናቲም ካሌብ ነው እኮ ስሙ።
አዎ እኮ አዎ
ናታን ነበር
ነበር ቀይራችሁት ነው።
እናቱ ናት አያቱ ናት ያወጣችለት አይደል? So እኔ እና እናቴ ነበር የምንለው በፊት። ከዛ አንፃር ነው እኔ ናቲ ነው አእምሮዬ ልትቀርጽ እና በእኔ ስም እንዲጠራ ነው ፈልገው። ምክንያቱም የኔ ነው ገብቷል። ልጅ ደግሞ በአባቱ ነው መጠራት ያለበት። ስለዚህ ይህንን ነገር አላስተካክልም እያለች ነው፣ አላርግም ምንም ነገር ፈጠር እያለች ነው። ይሄንን ነገር
አልሰማሁኝም እኔ ከእሱ አልሰማሁም። አሁን እንግዲህ እስከ ዛሬ በነበር ቅድም ጠይቄሽ ነበረ፣ ማን ናቸው አቶ ጸጋዬ ብዬሽ ነበረ፣ አባቴ ብለሽ ባለፈውም ብለሽ ነበር። አይ ነው እንግዲህ ምናልባት በዛ ሰዓት ይሄን ለምን አደረግሽ ብሎ የሚጠይቅሽ ማንም ሰው ያለ አይመስለኝም።
አይ እንትን ነበረ በሱ ስም ነበር የሚጠራው።
በሱ okay።
ከዛ ያው ክህደቱ ሲበዛብኝ አስቀየርኩት። ማለት ያው የተወለደ ሰዓት ከዛ የሆነ ብቻ የሕክምና ምናምን ካርድ የሚወጣበት ሰዓት ላይ ነበር በሱ ስም ነበር የሚጠራው። አሁን ግን የልደት ሰርተፍኬትም ሁሉንም ነገር ያስጀመርኩት በዚህ ነው። ምክንያቱም በቃ already እኔ በሱ ተስፋ ስለቆረጥኩ በቃ ሙሉ ለሙሉ already አውጥቼዋለሁ፣ ከህይወቴም ከልጄም ህይወት አውጥቼዋለሁ። ስለዚህ በአባቴ ስም በእኔ ሀሳብ ሳይሆን፣ ምክንያቱም እኔ ብቻ አይደለም የእኔ ብቻ ልጅ አይደለም፣ በጣም እናቴ ዋጋ ከፍላለች እንዳወራሁት ማለት ነው። እኔ ብቻ ሳይሆን ዋጋ የከፈልኩት እናቴም በጣም ዋጋ ከፍላለች። ስለዚህ እኔ ያው እንደ ቤተሰቤ ነው፣ ቤተሰብ ላይ እስካለው ድረስ ራሴን ችዬ እስካልወጣው የምተማመንበት ነገር እስከሌለኝ ድረስ በቤተሰብ እንትን ላይ ነው ሁሉን ነገር። ምክንያቱም የእኔ ልጅ ብቻ ነው ብዬ ስላልሆነ እንትን እምለው ሁሉንም ነገር እናቴን አማክሬ ቤተሰብ አማክሬ ነው የማደርገው።
አዎ ማማከር ጥሩ ነው ቤተሰብ። ከዛ ደግሞ ከስሜታዊነት ሁሌም የምላት ቃል ይህች ናት አይደል? ከስሜታዊነት ትንሽ ወጣ ማለት መቻል አለብን። ማለት አሁን እናንተ ተነጋግራችሁ ይቅር ተባብላችሁ ከዚህ በኋላ ለዚህ ልጅ እንዴት አይነት ነገር ነው ማድረግ ያለብን፣ እንዴት ነው በተሻለ ማሳደግ ያለብን ብላችሁ የምታስቡበት ጊዜ ነው። ስለዚህ ይሄ ሲሆን ደግሞ ተገቢ የሆነ ነገር ተገቢ ነው ማለት አለብን፣ ተገቢ ያልሆነ ነገር እንደዛው ማለት ነው። ስለዚህ አባቱ በህይወት እያለ ደግሞም ለማገዝ ከዚህ በኋላ አይ ነው እኔ ተረድቼሻለሁ ያንቺን ሀሳብ ያለፈው ሙሉ accept ስላረኩሽ ነው የሄድሽበት መንገድ ትክክል ነው። ከዚህ በኋላ ያለውን ግን እንደዚሁ ተነጋግራችሁ እንዳልሽው ነው። አሁን እዚህ ጋር ቁጭ ብለሽ የምትወስኝ ውሳኔ ሳይሆን ለቤተሰቦች ማማክረሽ ነገሮችን እንደምታስተካክሉ ተስፋ አድርጋለሁ።
ማሚም ይቅርታ ታደርግልኛለች፣ ችግር የለውም። እሷን አናግራታለሁ። አንቺ እሺ ብለሻል።
አንተ እሷን ይቅርታ ታደርግልኛለህ ብለህ የምትደመድመው?
አይ ታደርግልኛለች። እናቶች ይራራሉ፣ አይጨክኑም፣ በልጅ አይጨክኑም። ስለዚህ እኔ ደስ ነው የሚለኝ በስሜ ይጠራል። በቃ እንደው
አንተማ ደስ ነው የሚልክ።
አሁን አየሽ በስምህ ምን አለ ሲባል ልጅ አለኝ።
ልጅ አለኝ፣ ያለፈውበት ልጅ አለኝ።
ድሮ መታወቂያ ነበር
አለፋበታለሁ እንዴ አለች። ካሁን በኋላ
መሰረት ያልጣልኩበት ልጅ አለኝ።
እኔ እለፋበታለሁ፣ ችግር የለውም።
ትልቁ ነገር ምንድን ነው? የልጃችሁ እስካሁን ያለው ብቻ ሳይሆን ከዚህ በኋላ ያለው ደግሞ ብዙ ነው። ረጅም ነው ጉዞ፣ እውነት ለመናገር ረጅም ነው። አሁን በጣም ብዙ አሁን በቃ ልጅ ልጅ የሚሆንበት ጊዜ ይሄ ነው አይደል? ትምህርት ቤት ሲገባ በተለይ ከእድሜያቸዎቹ ጋር ታዩታላችሁ በደንብ በሂደት ማለት ነው። ከእድሜያቸዎቹ ጋር
በነገራችን ላይ ከዚህ በፊት ካለፉት የሚመጡት በጣም ቀላል ናቸው። ማለት ልጅ አሁን አሁን በነገራችን ላይ በጣም ጎበዝ ነው፣ ነቃ ያለ ነው። ማለት ማውራት የምትፈልገው መስራት ይመልስልሃል። ያው ካልለገመ በስተቀር ሲያጠፋም ያውቃል፣ ምን ማድረግ እንዳለበት ያውቃል፣ ሁሉን ነገር ያውቃል።
አይ አውቀው ስትመጣና ከልጅነታቸው እያንዳንዱን ነገር ማለት መሰረት መጣል ይከብዳል ወይስ ቤቱን ከላይ ከላይ መደረብ ይቀላል?
መሰረቱ ነው።
መሰረቱ ይከብዳል።
ለህንፃ
ወደ ታች ቆፍረክ ምናምን ነገር ነው።
ለህንፃ።
Of course እና even አይ
ለህንፃ ነው።
አይ no ትክክል ናት የእሷ አባባል
ይሄ የህይወት
አይ ነው
ባይዘው።
ማለት ህይወትም እንደዛ ነው።
አዎ
Even ምንድነው አትክልት ራሱ እኮ እንትን ስንል ከስር ነው እኮ፣ ከላይ ከሆነ እኮ ያ ዘር ይበሰብሳል ወይ ወፍ ይበላዋል ወይ የሆነ ነገር፣ ስር የሌለው ነገር አስተማማኝ አይደለም። ስለዚህ ማለት ሲበቅል normally የሆነ ነገር ዘርተን ሲበቅል ብድግ እንደምናደርገው ወይ ደግሞ ቶሎ እንትን ብሎ የሆነ ሰዓት እኮ ይፈርሳል፣ ፈራሽ ነው።
አዎ
ከስር ያልተሰራ ነገር የሆነ ሰዓት ላይ ይፈርሳል። So ከዛ አንፃር አሁን ላይ ምን እንጃ ብቻ እንትን ነው አሁን አባትነቱን ከተቀበለ
ለአንድ ልጅ ያው መሰረቱ በነገራችን ላይ የአንድ ልጅ እስከ 7 ዓመት ነው። በነገራችን ላይ ጥናቶችም የሚያሳዩት እንደ 20 ዓመት ልጅ ነው የሚያስበው ልትይ ትችላለሽ።
ይሄ 20 አመቱ ነው።
አዎ ማለት አንዳንድ ጥናቶችም የሚያሳዩት ያው ልጅ ላይ በደንብ መስራት ያለብን እስከ 7 ዓመት በተለይ ያለበት እድሜ በጣም አሁን 3 ዓመቱ ነው አይደለ ልጃችሁ?
አዎ
እስከ 7 ዓመት ያለው እድሜ በጣም መሰረታዊና በጣም ወሳኝ ለሚቀጥለው ህይወቱ በጣም ከፍተኛ የሆነ አስተዋጽኦ እንዳለው ነው ጥናቶች የሚያሳዩት። Anyways ትልቁ ነገር ግን credit ሊሰጥሽ ይገባል።
በጣም።
እዚህ ማድረስሽ ምንም ነገር ሳይጎልበት አንቺ ተጎድተሽ
አሁን እዚቹ ተናግረህ ውጣ።
ምን
ሁሉንም የምታደርገውን እያንዳንዱን እና እኮ በደንብ ደገም ደገሙ።
ምንድን ነው ሁሉ እንዴ? እሱንማ ተናገርኩኝ እኮ። አይ የምችለውን
rewind።
አይ እኔ ስላለን ማለት እኔ ጋር እስከሚቀመጥ ድረስ ድገሙ።
ሁሉንም ማድረግ የምችለውን ሁሉ አደርጋለሁ። ከራሴ ቀንሼ
ቀንሼ
ቀንሼ ማለት like እኔ መሆን ለምሳሌ እራት መብላት ካለብኝ እራት ላልበላ እችላለሁ። ምንም ችግር የለም። ማለት ናቲ በቃ እኔ ማለት ነኝ። አይ አሁን እኔን ደግሞ በራሴን የማየው በናቲ ውስጥ ነው። ናቲ ደግሞ shine ሲያደርግ ነው ማየት የምፈልገው እንጂ እኔ አይደለሁም አሁን ላይ ገባካ። ስለዛ ምንም ነገር ቢሆን ከራሴ በላይ ወድጄው ከራሴ በላይ አፍቅሬው ነው እሱ ጋር የምለው ነው። ማለት እንደዚህ አደርግለታለሁ እንደዚህ አላደርግለትም። የሆነ ነገር ሊመጣ ይችላል፣ የሆነ ነገር ላይመጣ ይችላል።
በልጅ ውበት ነው by the way ወላጅ የሚገልጸው።
አዎ አዎ
የገሌ ልጆች አይደል የሚባለው? የሆነ ልጅ ቆንጆ ልጅ ስታይ እኮ ውይ የእንትና ልጅ እንዴት አማረበት አይደል የሚባለው?
አዎ
ስለዚህ በልጆቻችን ነው ብዙ ነገሮች እንትን የምለው።
አዎ አሌክስ
ደግሞም እከታተላለሁ ምን ላይ ናችሁ ምናምን የሚለውን ጠይቃችኋለሁ ሁለታችሁንም።
አዎ። ሲቀጥል ደግሞ እንደዚህ አይቀጥልም፣ በዚህ አይቀጥልም።
እሺ በማንኛውም ጊዜ አዎ
ዛሬ ባይኖር ነገ ይመጣል። ስንቶች ተቀይሯል፣ እግዚአብሔር ያውቃል
ለማምጣት ሞክር። ዛሬ ባይኖር ዛሬ ለማምጣት ሞክር።
እኮ። ዛሬ ባይሆን ዛሬ ከሰዓት ለማምጣት እሞክራለሁ። አሁን ባይሆን ከሰዓት እሞክራለሁ።
መበርታት ነው ዋናው። ቅድም እንዳልኳችሁ እንግዲህ ከሶስቱ ማለት አሁን ታላቅ ልጅ ማን ነው ማለት ነው? አሁን ከሶስት ከምጠረጠራቸው እናቶች ናቲ ሁለተኛ ነው።
ሁለተኛው ናቲ ሁለተኛው ነው። የመጀመሪያው መቅደላ ነው።
የመሀል መሀል ነው። መቅደላ እመጣለሁ ያለችውን የመጀመሪያው አዎ እመጣለሁ ብላለች።
አ ብላለች።
ከዛ ሁለተኛ ናቲ፣ ከዛ ሶስተኛ
አ ሶስተኛው already የለም። እሺ አሌክስ፣ አንድ ነገር መናገር ፍቃድ ከሆነ ማለት ነው።
ይቻላል።
መጀመሪያ ማመስገን ፈልጋቸው ብዙ ሰዎች አሉ።
እሺ አመስግን ትምህርት ይቻላል።
ከምስጋናው ልጀምርና መጀመሪያ እግዚአብሔር ይመስገን፣ ሁሉን ያደረገው እሱ ነው። አሁን ነፃ እንደሆነ ነፃነት እንዲሰማኝ ተስፋ እንዲታየኝ ያደረገኝ እግዚአብሔር ይመስገን። የራሱ ምንም ነገር ሲፈጠር የራሱ እቅድና ዓላማ አለው። እግዚአብሔርን እኔ አሁን በዚህ ሰዓት እንደዚህ እንሆናለን ብዬም ይሄ ነገር ይሆናል ብዬም አስቤም አላውቅም። የእግዚአብሔር እቅድ የእግዚአብሔር ዓላማ በእኛ ላይ ሆኗል። እግዚአብሔር ይመስገን። ከዛ ደግሞ እዮሃ ሚዲያ በጣም በጣም ነው የማመሰግነው ለጥያቄ መልስ፣ እረፍት፣ ሰላም ስለሰጣችሁኝ። እናንተ ትልቅ የህዝብ ሚዲያ ናችሁ። በጣም ታማኝ ሚዲያ ናችሁ። እግዚአብሔር ያክብራችሁ። ከመጀመሪያም ጀምሬ በጣም ነው የምከታተላችሁ። ደስ የሚል ሁሉም ሰው የሚመሰክረው ነው። እናንተን እድሜ ጤና ሚዲያውንም ከፍ ከፍ ያድርግልኝ። ከዛ ደግሞ እርግቧንም አመሰግናለሁኝ። ከዛ ደግሞ ቤተሰቦቼ ዮኒ የሚባል ያጎቴ ልጅ አለ። በጣም ነው የረዳኝ። ማለት በቃ በብዙ ነገር በሀሳብ ሲያግዘኝ ነበረ እና በጣም በጣም ነው የማመሰግናችሁ። ያው ዋናውን credit እንግዲህ ዲቦ አመስግኝሻለሁ። እዚህ ካልገባሽ አመስግኝሻለሁ።
ችግር የለውም።
በጣም ነው የማመሰግነው። እሺ እሺ፣ እውነት እግዚአብሔር ምስክሬን በጣም ነው የማመሰግነው። እንደዛ ለፍተሽ ብቻዋን አንድ ልጅ ይዛ የተቀመጠችበት ጊዜ ነበረ። ማንም ሰው ሳይኖር ውሃ የሚያመጣላት አጥታ ነበረ። በጣም ተሰቃይተሽ ይህን የመሰለ ሽቅርቅር ያለ ልጅ ከነቃጭሉ ነው የሚባለው። በቃ የሆነ አስማት ነው ልጁ። በቃ በጣም ፈጣን ነው ምናምን፣ በቃ ስታየው active ነው፣ ንቅት ያለ ነው ምናምን። እና ይህን የመሰለ ልጅ አሳድገሽ አሁን ካሁን በኋላ ያለውን ኃላፊነት ለእኔ ስለሰጠሽኝ በጣም ነው የማመሰግነው። እግዚአብሔር ይካስሽ አንቺን፣ እግዚአብሔር ውለታሽን ይመልስልኝ። ሌላ ምንም አልልም። እና ደግሞ ብዙ የኢትዮጵያኖች በቃ ያገዙኛሉ። ገብተዋል። በቃ አይዞህ፣ ይሄ እኮ አንተ እኮ ትንሿ ናት እኮ ስንት ኃጢአት አለ ምንድን ነው እነ እግዚአብሔር እንኳ ይሄ እንደ ልቤ የሚለው ዳዊት ስንት ኃጢአት ሰርቷል። እነ ሰለሞን የእግዚአብሔርን መንግስት የሚያሳድዱ መልሰው ደግሞ የእግዚአብሔርን መንግስት የገነቡ አሉ አይደለም ወይ? አንተ እንደነዛ ሰው ሆነ አስብ። ምክንያቱም እኔ በመጥፎ ማንነትህ አሁን ተወቅሰ ተወቅሰ ጥሩ ሰው ከሆንክ ያንን ሰው መሆን እንድችል በጣም ብዙ ምክር የመከሩኝም አሉ፣ የሚሳደቡም አሉ። ልክ ናችሁ። ያ የሚሳደብ character ነው ያለው፣ ያ ማንነቴ የሚሳደብ ባህሪ ነው ያለው፣ የሚሰደብ ክብር የማይገባው ቆሻሻ ማን ነው። ልክ ነው፣ ሰርበውኛል። እናንተም ደግሞ ታጠነክሩኛላችሁ። እውነት ያንን ቁስል እንዲሰማኝ ታደርጉኛላችሁ። የበደልኳችሁ ይቅር ያላችሁኝ ደግሞ በጣም በጣም ነው የማመሰግነው። በዚህ አጋጣሚ መጀመሪያ አንተን ፍቃድ ልጠይቅና ማለት ነው። ያው እኔ የሚዲያ ሰው ነኝ፣ social media ላይ አለሁኝ። እንደነገርኩ ቀደም ብዬ ነው የጀመርኩት። ወደኋላ የቀረሁት በመጥፎ ማንነቴ ነው። እንግዲህ ያው አንተ ፍቃድህ ከሆነ አሁን ያን የከፈኩት የዛሬ 4 ዓመት አሁን እንደውም አንተ ጋር በመቅረብ የተነቃቃ አካባቢ ዩቲዩብ ቻናል አለኝ እና ፍቃድህ ከሆነ የአንተ ደጋግ ሰዎች አሉ፣ ይቅር ያሉኝ የወደዱኝ ሰዎች አሉ፣ አካውንቴን ያላወቁት በቃ አንተ መልካም ሰው ነህ አይዞህ በርታልን የሚሉ አሉ። በአንተም comment ቲክቶክም ላይ የሚሉና ዩቲዩብ ቻናል አለኝ። እንግዲህ በዛ የአባትነት ድርሻዬንም ለመወጣት እኔም ለመነቃቃት ወደፊትም በፊልም ኢንዱስትሪውም ለመውጣት በዩቲዩብ አሁን አቅም የለኝም ፊልም ለመስራት ወይ ደግሞ ለማድረግ፣ ቢያንስ ስልኬን እንደዚህ አድርጌ አንዳንድ ነገሮች እየቀረጽኩኝ ራሴን ባወጣም ፍቃዳችሁ ከሆነ ዩቲዩብ ቻናሌን በእናንተ እንደው በማስተዋወቅ ደረጃ በዚህ ደገፍ ብታደርጉኝ ደስ ይለኛል። ከክፋት አትዩት። ማለት በአማርኛ ቢኒያም፣ በእንግሊዝኛ ቢኒያም፣ በእንግሊዝኛ ቢኒ ቲዩብ፣ ቢኒያም ቢኒ ቲዩብ ነው የሚለው።
ምንድን ነው የሚለው ቻናልክ? ቢኒያም ቢኒ ቲዩብ።
አዎ፣ በአማርኛ ቢኒያም፣ በእንግሊዝኛ ቢኒ ቲዩብ ይላል።
እዛውን በምድር ነው የጻፈው።
አዎ፣ እና እሱን ቻናል ከቻለ የምትወዱ የሰውን ማደግ የምትፈልጉ ቀና ቀና ሰዎች ያላችሁ እናንተ በአሌክስ ስም፣ አሌክስ ደግሞ አላሳፍርም። በእውነት ጥሩ ጥሩ ነገሮችን ይዤ ነው የምወጣው። ወደፊትም ታመሰግነኛለህ። ከቻላችሁ ገብታችሁ አይታችሁ ከወደዳችሁት subscribe ብታደርጉልኝ፣ ደገፍ ደገፍ ብታደርጉኝ በእግዚአብሔር ስም እጠይቃለሁ። በጣም ነው የማመሰግነው።
ይኸው link ኡን ከታች ይቀመጣል። በዚህ link ገብታችሁ subscribe አድርጋችሁት ቃሉን አክብሮ ጎበዝ ሰው ሆኖ በጣም እንደምናገኘው በጣም ተስፋ አለኝ።
በአንተ ስም
ይኸው እዚህ ይቀመጣል። ምንም ችግር የለም። ገብተው ቤተሰብ ይሆናሉ።
thank you አባት፣
በኃላፊነት ፕሮግራሞችን ስትሰራም ስትለቅም በኃላፊነት ታደርጋለህ ብዬ አስባለሁ።
በእርግጠኝነት።
ዲቦ
ያው እኔ የረዳኝን እግዚአብሔርን አመሰግናለሁ። አቅም የሆነኝን፣ ጉልበት የሆነኝን፣ የማረኝን፣ በፍቅሩ የሸሸገኝን፣ ስብራቴን የጠገነውን እግዚአብሔርን አመሰግናለሁ። በመቀጠል ቤተሰቦቼን በጣም አመሰግናለሁ። አጠገቤ ያሉ ሰዎችን እየደገፉኝ በሀሳብ የነበሩትን ሰዎች አመሰግናለሁ። በቃ።
እንትን ምንድን ነው ምን እየሰራሽ ነው አሁን? ማህበራዊ ሚዲያ ላይ እመጣለሁ ብለሻል።
እኔ አሁን ቲክቶክ እየሰራሁ ነው። ያው ማለት ገና እንትን እያልኩኝ ነው።
ምን ያህል ተከታይ አለሽ? ምንድን ነው like follow አድርጉ የሚባለው ነገር ውስጥ ነሻ? ምን
55.9 ነው ምናምን ነገር።
እሱም የጨመረው እዚህ ከመጣሽ በኋላ
አዎ
እና ብዙም እንትን አይደለም።
ንገሪያቸው። የቲክቶክ ስም link ኡን እናስቀምጠዋለን። የቲክቶክሽ
እኔ ትክክለኛ ስሙ ዲቦራ ነው። Username ኡ ዲቦ ፕሪንሰስ ነው።
ዲቦ ፕሪንስስ
ንግስቷ ልዕልቷ።
ልዕልት።
ልዕልቷ። ይኸው የዲቦራም ተመልካቾች ከስር እናስቀምጣለን የዲቦራንም የቲክቶክ account ቷን። በቲክቶክ ምንድን ነው የሚባለው? በዩቲዩብ subscribe አድርጉለት ብያለሁ።
አዎ follow አድርጎ።
Follow።
Follow አድርጓት። እሺ follow ያደርጉሻል በጣም ብዙ ተመልካቾች።
እኔም በጣም አመሰግናለሁ። By the way እናንተ ጋር ከመጣሁ በኋላ ቲክታኬ 100,000 ገብቷል። አሁን ቁጭ ብለህ 100,000 ገብቶ ይሆናል እንግዲህ በእናንተ።
ኧረ ጎበዞች
አዎ 40 ምናምን ነበርኩኝ፣ አሁን 100 ገብቷል። ያው በጣም ነው የምናመሰግነው።
ጎበዞች፣ በርቱ። በቃ ዋናው ይሄ ነው። እናንተ በርቱ። ትልቁ ነገር የእናንተ መበርታት ነው የሚጠበቀው። እሺ እግዚአብሔር ያግዛችኋል። ስትበረቱ ስትጠነክሩ ደግሞ እግዚአብሔር ያግዛችኋል። በኃላፊነት ነገሮችን ከዚህ በኋላ ያሉትን ነገሮች ታስኬዳላችሁ ብዬ አስባለሁ። ሁለታችሁም በጣም አመሰግናችኋለሁ ለነበረን ጊዜ።
እንግዲህ በመጨረሻውም ደግሞ በውጤቱም በጣም ሁላችንን የሚያስማማና ደስ የሚል ስለሆነ ውጤቱም እውነት ለመናገር እኔ ደስ ብሎኛል በግሌ። ምክንያቱም ያው ጥያቄዎች ነበሩ፣ በአንተ በኩል የነበሩ አሳማኝ የምንላቸው አይነት ጥያቄዎች ተነስተው ነበረ። ዲቦራም እዚህ ሆና ስታብራራ ጥቂት ሰው ላይ ነው ይሄ ነገር የሚከሰተው የሚልም ነገርም ስለነበረ ከነዛ ከጥቂት ሰዎች መካከል ነው የሆናችሁት። ይሄ እድል ነው።
በጣም።
በነገራችን ላይ እያወራን ነበረ እዚህም እንደው ቀናቶችንም እየቆጠርን ምናምን ነበር even ማለት ነው። እና ስለዚህ በዚህ ውጤት በዚህ መሰረት ተጠናቋል ማለት ነው። እናመሰግናለን ለነበረን ጊዜ፣ በርቱ።
አንድ ነገር ግልጽ እናድርግ።
ወይ?
እኔና ዲቦራ በጣም ብዙ ሰው አብረን እንድንሆን ይፈልጋል። ይህን ነገር ግልጽ ብናደርገው አይሻልም? ማለት በጣም ብዙ ሰው ማለት አልገባቸውም። በቃ ግልጽ እናድርገውና እንንገራቸው። ምን ታስቢያለሽ? ማለት እኔና ዲቦራ ናቲን ለማሳደግ የግዴታ አብረን መኖር የለብንም አይደለ? ናቲን ለማሳደግ አብሮ ለመኖር በእኔና በዲቦራ መካከል የሆነ ነገር መኖር አለበት። ዲቦራ በእኔ ውስጥ ምንም ነገር የለሽም አይደል? አዎ ቢያ ማለት የፍቅር ስሜት ምንም የለሽም። ፍቅረኛ አለሽ። በቃ እኔም ደግሞ ፍቅረኛ አለኝ። ደግሞ ፍቅረኞቻችንን ማክበር አለብን። ህዝቡም ደግሞ ማክበር ያለበት የእሷን ሰው ማክበር አለበት። ገብቷል? ለእሷ ብዙ ነገር እየሆነ ነው። የኔዋም ደግሞ ለእኔ ብዙ ነገር እየሆነች ነው። እሷም መከበር አለባት። መርሳት የሌለባችሁ ልጅ በሁለት ሰዎች መካከል ያለውን ፍቅር መስራት አይችልም። ግን ልጃችንን በፍቅር ተሳስበን ተጋግዘን ተከባብረን አብረን ማሳደግ እንችላለን። አንችልም? እንችላለን። ካከበርሽኝ እኔም ካከበርኩሽ፣ ከተነጋገርን ምን ማድረግ እንዳለብን እንዴት መሆን መንገዱን ካሳየን ከጠረግንለት አብረን ማሳደግ እንችላለን አይደል? ምን ዝም አልሽ? የምሬን ነው። በጣም ብዙ ሰው
ሀሳብህን ግልጽ እያረክ ነው።
አዎ፣ ማለት ብዙ ሰዎች መልስ ስለሚፈልጉ ነው።
እኮ ከኔ ጋር እየተመካከርክ ነው። አንተ የራስህን ሀሳብ
ያው ካሜራ ፊት ነው ያለ ነው። ዲቦ ንገሪያቸው ማለት ወይ ደግሞ ግልጽ ያልሆነ ነገር ካለ
እኔም አወራለሁ፣ አንተም አወራ።
ከዛ አንጻር እንድናየው ነው ማለት መልስ እንዲያገኙ ነው። አሁን ቻሌንጁ ራሱ እኮ የሰጠኝ challenge በጣም ብዙ like ያገኘው እሱ ነው። እና
እሺ፣ ያው አንድ ላይ መሆን አንችልም። በጣም ብዙ ልዩነቶች አሉን። ሲቀጥል በህይወታችን ውስጥ የየራሳችን ሰዎች ስላሉ መቀጠል አንችልም። ያው አሳድጋለሁ እስካለ ያሳድጋል፣ አከብረዋለሁ። ከኔ ጋር ምንም relationship ሊኖረው አይችልም። ከልጁ ጋር ነው relationship የሚኖረው። ስለዚህ እርግቡም የኔም የሆነ መጥፎ ሀሳብ በአይምሯችሁ ውስጥ እንዳይቀረጽ ምንም አይነት ነገር በመሀላችን የለም። እኔ በእኔ በኩል ምንም አይነት ስሜት ለሱ የለኝም። ልጁን ነው፣ ልጁን ማገዝ ባለበት ቦታ ያግዛል። እኔ ጋር ምንም አይነት እንትን የሚለው ነገር የለም። ስለዚህ ይሄን ግልጽ ላደርግ እወዳለሁ።
ተመለሰልህ። በጣም ጥሩ። ስለዚህ እንግዲህ በጣም ከልብ አድርጌ ነው የማመሰግናችሁ እናንተን፣ ቤተሰቦቻችሁን፣ በተለይ እናትሽን ባለፈውም actually ነግራቸዋለሁ እዚህ መጥተው በነበረ ጊዜ። በህይወታችሁ ውስጥ ያሉትንም ሰዎች ማመስገን አለብን። እነሱ ሰላም ባይሰጧችሁ ይሄ ነገር ይሆናል ብዬ አላስብም። እውነት ለመናገር አይደለ ቢከራከሩ የሆነ ነገር ቢሏችሁ ምናምን
ሰላም ኖሮኝ ሳይሆን እግዚአብሔር ስለረዳኝ ነው ያለፍኩት እንጂ በእያንዳንዱ እርምጃ ውስጥ በጣም ችግር ነበር። ማለት መረጋጋት የለም። ቤት የምኖረው ያው ከቤተሰብ ጋር ነው፣ አክስቴ ጋር ምናምን። So እንደ ልብ ካትሆንም ከልጅ ጋር ማለት በቃ ደስ ብሎክ ልጅህን እንደዚህ በቃ የፈለግኩ ሰዓት ላብላ፣ የፈለግኩ ሰዓት እንደፈለገ ይሁን። ቤቷ በጣም ጠባብ ስለሆነች የምንኖርባት አንድ ክፍል ናት። So ነጻነት ምናምን አይኖረውም፣ ከልጅ ጋር በጣም ይከብዳል ምናምን። ያው በዚህ አጋጣሚ የቤት ኪራይ ምናምን ቃል የገቡልኝ ሰዎች አሉ። አመሰግናለሁ። ማለት እያንዳንዱ ነገር ተስፋ ሳያስቆርጥ ቀርቶ ሳይሆን እግዚአብሔር ተስፋ ስለሆነ ነው ያለፍኩት። ተስፋዬ እግዚአብሔር ብቻ ስለነበር፣ አብሮኝ የነበረው እሱ ብቻ ስለነበር፣ ማለት ሰው ሳያወራ ሳያማኝ ምናምን ቀርቶ አይደለም። ግን ደግሞ ያን ሁሉ ነገር ያሸነፍኩት በቃ እግዚአብሔርን ብቻ ጓደኛዬ በማድረግ ነው። ጓደኛ እንደዚህ በዙሪያዬ ጓደኞች ምናምን ነገር የለኝም የምቀርባቸው። ማለት ይህን ታሪክ ስነግራቸው ሁላ የሚቀየሩብኝ ሰዎች አሉ። ግን ምንም አይመስለኝም።
ማለት ስቄ ነው ሁሉን ነገር ማሳልፈው። መስራት እስከቻልኩ ራሴን ሶስትም አራትም በቀን ስራ ሰርቼ ልጄን እንትን እላለሁ፣ አሳድጋለሁ የቻልኩትን አድርጌ። በቃ ማለት አንደኛ stress ውስጥ እንዳልገባ፣ ብቸኝነት እንዳይሰማኝ ራሴን የምሸሽገው ስራ ውስጥ ነው። እኔ ልጄን እናቴ ጋር አረጋለሁ። ጠዋት 12 ሰዓት እወጣለሁ። ከዛ እስከ ተወሰነ ሰዓት እሰራና ከዛ ሌላ ቦታ እገባለሁ። ከዛ ደግሞ ሌላ ስራ እሰራለሁ እና life ኤ እንደዚህ ነው ሙሉ ለሙሉ። ከ15 ዓመቴ ጀምሮ እቤት መቀመጥ አልወድም። ራሴን support ማድረግ እፈልጋለሁ። እሰራለሁ፣ እወጣለሁ፣ ስልክ ቤትም ምንም በቃ ያገኘሁትን ስራ ሰርቼ ነው እንትን የምለው። እና አንደኛ ብቸኝነት በጣም እንትን ስለሚለኝ ያን ነገር ላለማሰብ ነው። በቃ ማለት የሚመጡት ፈተናዎች፣ ግርግሮች፣ ማለት የሆነ ችግር ሲፈጠር በነገራችን ላይ ያ ችግር ብቻ አይደለም፣ ያ ችግር ሌላ ችግር ይዞ ይመጣል እና በጣም ይደራረባሉ። በዛ ሁሉ ውስጥ እንዴት ነው እኔ በጣም ምሳሌ የማደርገው ደቀ መዛሙርቱን ኢየሱስ ክርስቶስ ይዞ ሲሻገር ኢየሱስ ክርስቶስ ተኛ አይደል? ሲተኛ ማዕበሉ በሁሉ በአራቱም አቅጣጫ መጣ። ከዛ ምን አደረጉ? ሁሉም ጌታ ሆይ እርዳን አይነት ነገር ነው አይደል? So ማለት በጣም ፈርተው ነበር። ራሳቸውን አብሯቸው ያለውን እግዚአብሔርን ሊያሳያቸው ሲፈልግ በብዙ በኩል ነው ማዕበሉን ያመጣውና ራሱን ገለጠላቸው አይደል? በዛ ሰዓት ኢየሱስ ክርስቶስ ሲነሳ ጸጥ በል ሲለው ጸጥ አለ። ስለዚህ ያ እንትን እኔ ጋር ነበረ ማለት የፈለገ ማዕበል የፈለገ ወጀብ ቢመጣ እኔ አብሮኝ ያለውን አምላኬን እግዚአብሔርን ስለማቅ አልፌዋለሁ። እና አለ ማለት ቤተሰቦቻችንም እንትን ሊሉን ይችላሉ። በጣም ብዙ መከራ ሊኖር ይችላል፣ በጣም ማለት ነው። ግን ያ እንትን አያረግም። የሆነ ሰዓት እንወጣለን ከዛ ነገር ለመውጣት መጣር እንጂ እዛው በቃ አያስፈልገኝም፣ እንደዚህ ነው በቃ አልፈልግም፣ ከቤት ልውጣ፣ እንደዚህ ላርግ። አቅም ካለ ይቻላል። አቅም ከሌለ ግን ጊዜው እስከሚደርስ መጠበቅ ትልቅ ነገር ነው እና በመጠበቅ ውስጥ በጣም ብዙ ነገር ይገኛል። እና እኔ እግዚአብሔርን ጠብቄ ይኸው እግዚአብሔር ዛሬን አድርሶኛል። እሱን አምኜ እሱ አብሮኝ ሆኖ በማዕበሉም በወጀቡም በሁሉም መሀል እግዚአብሔር እጄን ይዞ ዛሬን አይቻለሁ። እኔ እግዚአብሔርን በጣም አመሰግናለሁ። ቤተሰቤን የፈለገ ቤተሰብ ቢከፋ ቤተሰብ ነውና አመሰግናለሁ ሁሉንም።
በጣም አመሰግናለሁ። እሺ።
እናንተንም አመሰግናለሁ።
በጣም በጣም።
ችግር የለውም። በጣም እኛም እናመሰግናችኋለን። ቀሪ ህይወታችሁ የስኬት የደስታ እንዲሆንላችሁ እመኛለሁ ለሁላችሁ። እንግዲህ የተከበራችሁ ተመልካቾቻችን ከዲቦራና ከቢኒያም ጋር ያደረግኩት ቆይታ ይህንን ይመስላል። በሌላ ጊዜ በሌላ ታሪክ እስከምንገናኝ በዚሁ እሰናበታችኋለሁ። በእዮሃ ሚዲያ የሚቀርብ ታሪክ ካላችሁና እኛን ማግኘት ከፈለጋችሁ ደግሞ ደውሉ። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ከኛ ጋር ያገናኟቸዋል። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።